ከጀርባዬ የምትመለከቷት ዛሬም አፍቃሪ ነኝ፣ ዛሬም አፍቃሪህ ነኝ ትላለች። ስንቶቻችሁ ታውቋታላችሁ እችን አርቲስት? ስንቶቻችሁ ነው የምታውቋት እችን አርቲስት? ዛሬም አፍቃሪህ ነኝ ነው የምትለው። ስንቶቻችሁ ታውቋታላችሁ? በጣም ኢትዮጵያ ውስጥ በአንድ ወቅት የሚገራርሙ ሙዚቃዎችን ከለቀቁ አርቲስቶች መካከል አንዷ ናት። ነፃነት አየለ ትሰኛለች፣ ትባላለች። አዲስ አልበም ለቃለች። ነፃነት አየለን ታውቋታላችሁ አይደለም? ነፃነት አየለ ትባላለች። ሙሉ አልበሟን ሰርታ ጨርሳለች። የመጀመሪያ single ሏን ደግሞ ለቃለች። ነፃነት አየለ ብላችሁ ስሟን ጽፋችሁ፣ በእንግሊዝኛ ስሟን ጽፋችሁ ዩቲዩቧን ከአሁኑ subscribe አድርጉና በጣም የሚገርሙ ሙሉ አልበሞቿን ትኮመኩማላችሁ ማለት ነው። የመጀመሪያ አንድ single ተለቋል። በቴሌግራምም ለቅቄዋለሁ። አሁን ዩቲዩቧ ላይ ገብታችሁ ይህን ሙዚቃ እንድታደምጡ ይሁን። የፊታችን November 24 ቶሮንቶ ላቪጋን የተባለ ሬስቶራንት አለ። በጣም ቆንጆ ሬስቶራንት ነው። እዛ ሲዲዋን ትለቃለች። ከብዙ አድናቂዎቿ ጋር ትገናኛለች። ካናዳ ቶሮንቶና አካባቢ ላይ ያላችሁ የፊታችን November 24 calendar ኦቻችሁን የነፃነት አልበም በሚመረቅበት ላቪጋን እንድታደርጉ ይሁን። አንድ 3 ደቂቃ እቆያለሁ። ምክንያቱም ምንም ያው እንደምታውቁት አርቲስቶቻችን ምንም አያገኙም። እውነት ለመናገር በጣም የቆዩ ካልሆኑ በስተቀር አዳዲሶች ምንም አያገኙ። ስራ ለፍተው ገንዘብ አውጥተው ያሳትማሉ። ግን ሌባዎች ልክ እኔ ቲክቶክ ላይ የምናገረውን ፖለቲካዊ ንግግር ዩቲዩብ ላይ live እንደሚያስተላልፉት ሳያስፈቅዱ ስራዎቿን ይወስዳሉ፣ እነሱ ይሸቅላሉ ማለት ነው። እሷ ምንም ይሄ ሁሉ ሲሆን ሙዚቃዎቿ ሲወሰዱባት ምንም አታውቅም። አሁን ግን የመጣው ይምጣ ብላ በራሷ ዩቲዩብ ሙሉ አልበሟን ለመልቀቅ እንግዲህ ዝግጅቷን ጨርሳለች። የመጀመሪያ single ተለቋል። አንድ 3 4 ደቂቃ እስኪ ነፃነት አየለ ብላችሁ ቀና ኢትዮጵያውያን ስንቶቻችሁ subscribe አደረጋችሁ? እስኪ የ subscriber ሯን ቁጥር ንገሩኝ። በጣም ያሳዝናል። እችን የመሰለች አርቲስት በጣም ጥቂት subscriber ነው ያላት። እባካችሁ subscribe አድርጓት። ምንም የሚቆጥርብህ ነገር የለም። መልካምነታችሁ ብቻ ነው የሚያስፈልገው። እስኪ subscribe ያደረጋችኋት አንዳንድ ቁጥር ጻፉልኝ። ነፃነት አየለ፣ ነፃነት አየለ ብላችሁ ጽፋችሁ ነፃነት አየለ። Thank you, thank you ቤላ፣ thank you ቤላ። Subscribe አድርጌያለሁ። Subscribe ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ለሌሎችም እንደዚሁ share አድርጉ። ቴሌግራም ላይ ቴዲ ሀዋሳ የቴሌግራም ቻናል ላይ እንደዚሁ ማስታወቂያውን ሰርቼላታለሁ። እዛ ላይ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ይሁን። Okay። ሁላችሁንም ከልብ ነው ማመሰግነው። በጣም ፈጣን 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 የሆነ ብዙ ቆይ ብዙ እናደርግ ነበር ማለት ነው። በዚህ አያያዝ 306 ላይ ደርሳለች። Okay፣ ይሄን ካልኩኝ በኋላ እንዴት ናችሁ? ሁሉ አማን ነው ወይ? ጽድት ያለ የፖለቲካ ውይይት ለመስማት ሳምንቱን የጠበቃችሁ በሙሉ እንኳን ደህና ቆያችሁኝ። እንደተለመደው እንግዲህ ከእንግሊዛዊ ጸሐፊ ዊሊያም ሼክስፒር ንግግሮች መካከል ወይም አጻጻፍ ስልቶች መካከል አንደኛው መንገድ ተከትዬ መጀመሪያ I don't know አስደሳች ይሁን አስለቃሽ ይሁን አላቅም፣ ትንሽ ዘና የሚያደርጋችሁ ንግግር ተናግሬ ወደ ፖለቲካዊ ትንታኔዎች ሄዳለሁ። በፖለቲካ ትንታኔዎች ዛሬ እነማን እንደሚያለቅሱ አላቅም፣ እነማን እንደሚደሰቱ አላቅም። ማንም ተደሰተ፣ ማንም አለቀሰ፣ ራስን ችለህ ትሄዳለህ። እዚህም እዛም ቤት ከፍተህ እንድታለቅስ ሙሉ መብት አለ። እኔ ሜዳውን ፈረሱም ይኸው መድረክ አመቻችልሃለሁ። ስለምትናገረው ንግግር በቂ ግንዛቤ ካለህ፣ ካነበብክ፣ ካወቅክ ትመጣለህ፣ ትሄዳለህ፣ ራስን ችለህ ማለት ነው። ይሄ በሀገራችን ጉዳይ ላይ ሀሳብ አስተያየታችንን የምንሰጥበት መድረክ ነው። የመጀመሪያው 400 ሴቶችን ስለረፈረፈው የጊኒው ኮከብ ነው ማውራት ያለብን። ዓርብ ዕለት አውርቻለሁ መሰለኝ በዚህ ጉዳይ ላይ።
እንዴት ብዬ ነው የምጀምረው? እኔ መጀመሪያ እጁን በምላሱ ሲያስነካ እኔ ብር ሊቆጥር መስሎኝ ነበር። እኔ እንጃ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ እንደዚህ አይነት style እንዴት ያለ style እንደሆነ አላውቅም። እኔ ብር የሚቆጥር ነው የሚመስለው። ከዛ ነው የምንጀምረው። እንዲህ ያለ ሰው ነው። ዓርብ ዕለትም ነግሬያችኋለሁ። አሁን በወፍ በረር ነግራችኋለሁ። ስለ ሚስቱም ነግራችሁና ወደ ፖለቲካዊ ጉዳዮች እሄዳለሁ። ያው አድናቂው ነኝ ይላል አንድ ሰው። ከጥንካሬው መጀመር አለብን። ይሄ ሰውዬ ባልታሳር ኢኳቶሪያል ጊኒ በገንዘቧ ላይ የሰለጠነ ሰው ነው። የፋይናንስ ሚኒስትር በሉት። የራሱ security guard ያለው፣ እሱን ለማናገር ሁለት ሶስት ጸሐፊዎችን አልፋችሁ የምታናግሩት አይነት ሰው ነው እና በአንድ የጎዶሎ ቀን የሆነ ጥፋት ሰርቶ investigate ሊደረግ ድንገታዊ ቢሮውን ከፍተው ገቡ። የፖሊስ አካላቶች ድንገታዊ ፍተሻ አደረጉ። ቢሮውን ሲፈትሹ ሲዲዎችን ያገኛሉ። እስኪ ይህን ሲዲ እኒ አኒ እኒ አኒ እያሉ ፈራ ተባ እያሉ ሲዲውን ከተው ማየት። እኔ የመጀመሪያውን ሲዲ ከቶ ያየው ሰውዬ ራሱ ሸቀጥ ወደ ላይ የተነሳበት ይመስለኛል። Investigate ማድረጉን ትተው ሁሉም ፖሊሶች፣ መርማሪዎች ሸቀጣቸው የተነሳ ነው ይመስለኝ። ምክንያቱም የመጀመሪያው ሲዲ ሲከፈት የፕሬዝዳንቱ ሚስት እያዝናናት ነው። ኧረ በስመ አብ! እንግዲህ አስቡ፣ በወንጀል የተጠረጠረን ሰው ቢሮ ገብታችሁ እንድትፈትሹ ከተቻለም እጁ ላይ ካቴና አድርጋችሁ ፍርድ ቤት እንድታመጡት ተልካችሁ ሄዳችሁ እንዲህ አይነት ነገር ሲገጥማችሁ ምንድን ነው የምታደርጉት? ቁጭ ብለው 400ውንም የሚያዩ ይመስለኛል። ሲያዩ የፕሬዝዳንቱ ሚስት፣ ሲያዩ የፕሬዝዳንቱ የሚስት እህት፣ እንደገና እንዴ እያሉ ጨርሰው ወደ ሌላ ሲሄዱ የፖሊስ ኮሚሽነሩ ሚስት። ሰውየው ደግሞ ክፋቱ 400 የተለያየ style ነው ያለው። አንድ አይነት style ቢሆን okay፣ አንዱን ካያችሁ በኋላ ይሄን አይቼዋለሁ ምናምን ብላችሁ skip ታደርጋላችሁ። Chain ነው በቃ suspense ነው የሚያደርገው። አንደኛዋን ሶፋ ላይ ከሆነ አንደኛዋን ጠረጴዛ ላይ፣ አንደኛዋን ተሽከርካሪ ወንበር ላይ፣ አንደኛዋን ደግሞ beach ዳር ወስዷት፣ አንደኛዋን ደግሞ ምን አይስክሬም እያፈሰባት፣ አንደኛዋን ገንዳ ላይ፣ አንደኛዋን ሳሎን። 400 የተለያዩ style ኦች። ያ ይመስለኛል ሰዎቹን ቁጭ አድርገው ቢሮውን ቆልፈው አንድ በአንድ አዩ። አሁን የኔ ጥያቄ የሆነብኝ ይሄ ሰውዬ high profile ነው፣ ትልቅ የመንግስት ባለስልጣን ነው። እነዚህ 400 ሴቶች እንዲህ እነሱ ራሳቸው ለምሳሌ የፕሬዚዳንቱ ሚስት ማለት የራሷ ጥበቃ ያላት ናት። የፖሊስ ኮሚሽነሩ ሚስት ማለት የራሷ ጥበቃ ያላት ናት። የደህንነት ሚኒስትሩ ሚስት ማለት የራሷ ጥበቃ ያላት ናት። በምን ኮድ ተነጋግረው ነው እዚህ ደረጃ ላይ የደረሱት? ሴቶች ረቂቆች ናቸው የሚባለው ለዚህ ነው። ሴቶች ረቂቆች ናቸው። ምን ብለው ምን አይነት ምክንያት አቀርበው ነው ከዚህ ሰውዬ ጋር እንዲህ ያለን ነገር የፈጸሙት? የሚስቱ እህት፣ የልጆቹ ጓደኞች፣ የታናሽ ወንድሙ ሚስት። ሴት ልጅ ከፈለገች ማንም አቆማት የሚባለው ነገር ትክክል ነው ማለት ነው። ሲአይኤ፣ ሞሳድ ምንም ብትቀጥር ልታቆማት አትችልም በምንም ታምር የሚባለው እውነት ነው። ፍላጎት ካላት፣ ከወደደች፣ ከፈለገች ማለት ነው። So እንደዛ ይመስለኛል። እነዚህ 400 ሴቶች እግዚአብሔር ያሳያችሁ ሰውየው record ያደረጋቸው ናቸው። Record ደግሞ ያላደረጋቸውን አስቡ። 1000ም ሊሆን ይችላል። እኛ record የተደረገው 400 ስለሆነ ነው። ሁለተኛ ከጥንካሬው ሊጀምር ብዬ ነው። ሁለተኛ አይታችሁት ከሆነ ሰውየው ትሁት ነው። ከመጀመሩ በፊት እጁን ያጣምራል፣ አይኑን ይጨፍናል። ለሴቶች ዕቃ እውነት ለመናገር ለሴቶች ዕቃ ክብር አለው። ይሄ ዝም ብሎ ሱሪና አውልቆ ምናምን እንትን የሚል አይደለም። ጸልዮ ምናምን ምናምን የሚጀምር ሰው ነው።
አጣምሮ ነው እንትን የሚያደርገው። ይሄ ዝም ብሎ መቻኮል ምናምን አታዩበትም። በጣም በዚህ ስነ ምግባሩ በጣም የተዋጣለት ነው። አይታችኋል። ሲቻኮል አይታችኋል። ሲዝረከረክ አይታችኋል። አላስፈላጊ የሆነ የእጅ እንቅስቃሴ ሲያደርግ አይታችኋል። አላያችሁ? በጣም በትህትና ነው የሚከተው ሰውየው። በጣም ሰው አለ የለም ወይ ብሎ ማንኳኳት ብቻ ነው የቀረው ሰውየው። ሰው አለ ወይስ የለም ብሎ አንኳኩቶ መክተት ነው የቀረው እንጂ ትህትናው ወደር የማይገኝለት ነው። ይሄ ጥንካሬው ነው። ሁለተኛ እኛ እስከዛሬ ከምናውቃቸው style ኦች ለየት ያለ style ም አለው። ሰውየው nipple ኦቹን ይፈትላል፣ በሁለት እጆቹ ይፈትላል። I don't know ይሄ እንዴት ኬት የመጣ እንደሆነ ባናቅም እንዲህ እንዲህ ያሉ ነገሮችን አይተናል። ሁለት እጁን ለቆ የሚያደርገውን ያደርጋል። እንደገና nipple ኦቹን ይፈትላል፣ እንደ እንዝርት ያሾራቸዋል። I think ይሄም ሊበረታታ የሚገባው ይበል የሚያሰኝ እንቅስቃሴ ይመስለናል። ይሄን አይተናል። ሶስተኛ እያንዳንዱን እንቅስቃሴ ለትውልድ ቀርጾ ለማስቀመጥ ያለውን ተነሳሽነት ሳናደንቅ አናልፍም። አሁን ሌሎቻችሁ ስንት የሚገራርሙ ነገሮችን ሰርታችሁ record ባለማድረጋችሁ ምንም የምታሳዩት ነገር የለም። ይሄ ሰውዬ ግን እያንዳንዱን ነገር record አድርጎ አስቀምጧል። ይሄም ሊደነቅ የሚገባው ነገር ነው። ሌላው record የሚያደርገው ለትውልድ ለማስተላለፍ ብቻ ሳይሆን ትላንት የነበረው performance ኡ እንዴት እንደነበረ analysis ይሰራል። ይሄ ሰውዬ ዝም ብለህ ሱሪን ታጥቀህ ከሴት ጋር ተደዋውለህ የምትገናኝ እንደዛ አይነት ወንድ አይደለም ይሄ ሰውዬ። ይሄ ሰውዬ ከአረጋሽ ጋር ሲገናኝ ከአረጋሽ ጋር የነበረኝ performance እንዴት ነው ብሎ ቁጭ ብሎ analysis ይሰራል። እንቅስቃሴ እንዴት ነው? ደካማ ጎኔ እንዴት ነው? የጠነከርኩበት ቦታ የትኛው ነው? ቪዲዮን እያየ ደካማና ጠንካራ ጎኑን ቁጭ ብሎ የሚያይ ሰው ነው። ይሄም ሊበረታታ የሚገባው ነገር ነው። ያልተለመደ በወንዶች ላይ የሌለ እንትን ነው እና እንዲህ ያለ ነገር አይተንበታል። ምክንያቱም ከጠንካራ ጎኗ መነሳት ያለብን። ለዛ ነው እንደውም አንዳንድ የቅርብ ጓደኞቹ ሲናገሩ ለዛ ነው ይሄ ሰውዬ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ብቃቱ እየጠነከረ እየጠነከረ perfect እየሆነ የመጣው analysis ስለሚሰራ ነው ይላሉ። የጠነከረባቸውን ቦታዎች ይበልጥ ይጠነክራል፣ ደካማ የሆነባቸውን እንቅስቃሴዎች ያሻሽላል፣ መልሶ መላልሶ ቪዲዮችን ያያል። እንደዛ ነው ይሄ ሰውዬ እንጂ ዝም ብሎ ከአልጋ ተነስቶ ምናምን የምታገኘው ሰው አይደለም ይሄ ሰውዬ። ይሄ ዝም ብሎ ያው አንዱ ሰውዬ profile picture ኡን አድርጓል። ያን አይተናል። ይሄን ካየን በኋላ ደግሞ ማሻሻል ያለበትን ነገር ደግሞ መናገር ያለብን ይመስለኛል። የመጀመሪያው እንዴት ከነፍሰ ጡር ሴት ጋር ይገናኛል አንድ ጤነኛ ሰው? የስብሐት ገብረ እግዚአብሔር ጽሁፍ ነው ተብሎ አንዴ ሲንሸራሸር high school ተማሪ እያለን ያነበብነው፣ ዩኒቨርሲቲ ተማሪ እያለን የሆነ ዴዜ የሚባል ጽሁፍ አለ። አባጣ ጎርባጣ ሳትል ያገኘውን ሁሉ እንትን በል የሚል ጽሁፍ አንብባችኋል ብዬ አስባለሁ። የዴዜን ሕግ ያነበበ ነው የሚመስለው። አይመርጥም። ነፍሰ ጡር ሆነች፣ አጭር ሆነች፣ ረጅም ሆነች፣ አራት ወለደች፣ እድሜዋ ገፋ አልገፋ ብቻ ሴቱን type ኤ አይደለሽም ምናምን የሚል ነገር ምንም አእምሮ ላይ የለም። አሁን እኛ እናያለን፣ እናወራለን፣ ንግግሮቿ እናያለን። Type ኤ ነሽ type ኤ አይደለሽም ምናምን እንላለን። ወንዶች እንደዛ አይደለም። ይሄ ግን ቀሚስ ከለበሰች ፈረስም ከሆነ አይምርም፣ አህያም ከሆነ አይምርም። ይሄ ሰውዬ በዚህ አካሄዱ ይሄ ለምድራችን ስጋት የሆነ ሰውዬ ነው። ሁለተኛ እንዲህ ያለ ሰው ጓደኛ ነው ብላችሁ ለማቅረብ ያስፈራል። በእንግድነት ቤታችሁ ለመጥራት ያስፈራል። የእሱ ጓደኛ ለመሆን ያስፈራል። ይሄ ሰውዬ ባለበት አካባቢ እናንተ መራቅ ነው ያለባችሁ። ሚስት ካላችሁ ሚስቶቻችሁን ይዛችሁ ቤተሰቦቻችሁን ይዛችሁ የምትርቁት አይነት ሰው ነው። አይምርማ ይሄ ሰውዬ ሴቶቹን ምን እንደሚያስነካ አይታወቅም። ሌላው በጣም አሳፋሪ ባህሪው ባለትዳሮችን አያከብርም። አንድን ወንድ ወንድ የሚያሰኘው ባለትዳሮችን ማክበር አለባችሁ። ወንዶች ስሜቶቻችሁን ገታ ማድረግ መቻል አለባችሁ። ትዳር ክቡር ነው። ሴቷ ፈልጋ እንኳን ብትመጣ፣ ሴቷ ፈልጋ እንኳን ብታስጨንቅህ ባለትዳር መሆኗን ካወቅክ no ማለት መለማመድ አለብህ። Complete disrespect። ይሄ ወንድ አይደለም። ይሄ ትልቅ ጥፋቱ ነው። ከዛ ባሻገር ጤነኝነትም ነው ብሎ ለመናገር አሁን ከሕክምናው point of view ደግሞ እንናገር ካልን ጤና ነው ይሄ ነገር በጤና ነው ለማለትም ይከብዳል። በጤናው አይደለም፣ psychiatrist ኦች ሊያዩት ይገባል ይላሉ ብዙ ሰዎች። እና አንድ ጤነኛ ሰው እንደዚህ አያደርግም። ነፍሰ ጡር፣ የልጆቹን ጓደኛ፣ የሚስቱን ጓደኛ፣ የታናሽ ወንድሙን ጓደኛ፣ ያገኘውን ሁሉ ሴት፣ ይሄ ጤነኝነት ነው ብዬ አላስብም። አይመስላችሁም? እና መልእክቴ ምንድን ነው? ጭምቅ ሀሳቡ ባለትዳር ከሆንክ ለሚስት ታማኝ መሆን መቻል አለብህ። ባለትዳር ብትሆንም ባትሆንም ግን ባለትዳር ሴቶችን ግን ትዳርን ማክበር አለብህ። ያላገቡ ሴቶች ጋር እንደፈለክ መሆን ትችላለህ። ግን ባለትዳር የሆኑ ሰዎች ጋር እንደዚህ የመማገጥ ስሜት የሚሰማ ከሆነ፣ ፍላጎቱ ካለ፣ ምልክቶች ከታዩብህ መታከም አለብህ። ይህ ትክክለኛ ነገር አይደለም። ምክንያቱም ትዳርን እግዚአብሔር ያከብራል። ሰይጣን ትዳርን አይፈልግም። አንተ አፍራሽ መሆን የለብህም። ከፈለገች ሌላ ቦታ መሄድ አለባት ሚስትየዋ። ለባልየው ክብር ያስፈልጋል፣ ለሚስትየው ክብር ያስፈልጋል። ከእንዲህ አይነት ነገር ወንዶች መራቅ አለባቸው የሚል ጽኑ እምነት አለኝ። ይህን ካልኩኝ በኋላ በባልየው ጉዳይ አወራን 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 አወራን። ዓርብ ዕለት አወራን። ቅዳሜ አካባቢ ይመስለኛል ሌላ ደግሞ ቪዲዮ leak አደረገ። ብዙ ሰዎች እንደውም ሚስትየው እንዴት ሆና ይሆን፣ እንደው በህይወት ትኖር ይሆን፣ ተጎዳች እኮ የኔ እናት ምናምን ብሎ ብዙ ያዘኑላት ሰዎች ነበሩ። አንዳንዶች እንደውም GoFundMe ለመሰብሰብ ላይታች ሲሉ ነበር እሷን ለማገዝ ማለት ነው። ቅዳሜ አካባቢ የወጣው ቪዲዮ ግን ሌላ አስደንጋጭ ነገር ነው። ሚስትየው ከሱም የባሰች ናት። ይሄ ምን ይባላል? የወንድየውን ተናግረን ሳንጨርስ ሚስትየው ከሆኑ ወንዶች ጋር አጉል አጉል ነገር ስታደርግ ከምን ያህል ወንዶች ጋር እንደወጣች በቁጥር ባይታወቅም አንድ ወንድ ግን እሷንም ተመሳሳይ ነገር ሲያደርጋት አየን። I don't know፣ እሾህን በእሾህ ብላ ነው፣ ማን ተቃጥሎ ማን ይቀራል ብላ ነው፣ የበሰበሰ ዝናብ አይፈራም ብላ ነው። የዓለም መነጋገሪያ ሆኗል። ኢኳቶሪያል ጊኒ ማለት 1.8 ሚሊዮን ሕዝብ ያላት ናት። 1.8 ሚሊዮን የኢኳቶሪያል ጊኒ ሕዝብ የአዳማና የሐዋሳ ከተማ ነዋሪ ማለት ነው። በቃ የአዲስ አበባ ከተማ ነዋሪ ከኢኳቶሪያል ጊኒ ነዋሪዎች በ3 በ4 እጥፍ ይበልጣል። እና ሚስትየውንም በእንደዚህ አይነት ሁኔታ አይተናል። በዓለም ዙሪያ መነጋገሪያ የሆነ ጉዳይ ነው። ይህን ጉዳይ እንግዲህ የታዘብንበት ሳምንት ነበር ለማለት ያህል ነው። ክብራትና ክብራን እና ይህን ነገር ታዝቤያለሁ ለማለት ያህል ነው። እግዚአብሔር እንዲህ ካለ ነገር ይጠብቃችሁ። አስቸጋሪ ነው። እንዴት ሊሆን እንደሚችል አላውቅም። እንደዚህ አይነት ነገሮችን ልትከላከሉ የምትችሉት እንዴት እንደሆነ አላውቅም። ይሄ በጣም ከባድ ነገር ነው። በሳምንቱ ያየነው ነገር ነው። እሺ ክብራትና ክብራን ወደ ፖለቲካዊ ጉዳዮች እመጣለሁ። Tap tap ብዙዎቻችሁ በስሜት ውስጥ ገብታችሁ ነው መሰለኝ tap tap እያደረጋችሁ አይደለም፣ ተመስጣችሁ ነው መሰለኝ። ይቅርታ አላስፈላጊ ስሜት ውስጥ ከተትኳችሁ እንዴ? አሁን አንደኛው ቴዲ ስለ ታናሽ ወንድሙ ሚስት ንገረን ይላል። ይሄ አሁን I don't know። ይሄ አሁን እጁን ሱሪ ውስጥ ከቶ ፓንቱ ውስጥ ከቶ ነው እያደመጠኝ ያለው ማለት ነው። ስለ ታናሽ ወንድሙ ንገረን ቴዲ ይላል። እንዴት ያለ ትውልድ ነው ግን የገጠመን። ጨርሻለሁ። በቃ በዚህ ጉዳይ ላይ አላወራም። በቃ ተነስቶበት ከሆነ በረዶ ያዝበት። ሌላ ጥያቄ አለ? Okay።
Tap እያደረጋችሁ፣ copy link፣ share እያደረጋችሁ፣ ዛሬ በቀጥታ ሰዓት ስለሌለኝ መደበኛ ተወያዮችን ነው አስገብቼ በዋና ዋና ጉዳዮች ላይ የትንታኔ የምሰጠው። ዩቲዩብ ላይ live የለውም። ዩቲዩብ ላይ ነገ ነው live የምገባው። እዛ ላይ የስቱዲዮ ስልክ ቁጥሮችን ታውቃላችሁ፣ እየደወላችሁ በቀጥታ ትገባላችሁ። ቋሚ የኔ ቤት ፖለቲካ ተንታኞች ኢሜይላችሁን በውስጥ መስመር እንድጽፉልኝ ይሁን። በኢሜይል link ልክላችኋለሁ። በዛ join ታደርጋላችሁ ከነገ ጀምሮ ማለት ነው። ዩቲዩብ ላይ ስታዩኝ ከመደወል በዚህ ጉዳይ ላይ ሀሳብ መስጠት ፈልጋለሁ። Invitation ላክልኝ ስትሉኝ invitation ልክላችኋለሁ። Desktop እና ጥሩ ካሜራ እንዳላችሁ እርግጠኛ ሁኑ። ከዛ በቀጥታ ወደ እኔ ያመጣችኋል ማለት ነው። ዩቲዩብ ላይ live ስታዩ በቀጣይ ጊዜያቶች። እሺ፣ የመጀመሪያው ዜና በደብረ ጽዮን የሚመራው ህወሓት መፈንቅለ መንግስት ለማድረግ እየተዘጋጀ ነው ሲል የትግራይ ጊዜያዊ አስተዳደር ድምፁን አሰምቷል። እንደምታውቁት የትግራይ ጊዜያዊ አስተዳደር እና በ TPLF ሰዎች መካከል የሚደረገው ፖለቲካዊ ድራማ እንደቀጠለ ነው። ፖለቲካዊ ድራማ አንዳንዶቹ ውሸት ነው ይላሉ፣ አንዳንዶቹ እውነት ነው ይላሉ። እናንተ ምን እንደምትሉ አላቅም። ስናያቸው አቡነ ሰላማ ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገነጠሉ የሃይማኖት አባቶች ሲያስታርቃቸው አይተናል። ከታረቁ በኋላ፣ ከተጨባበጡ በኋላ ደግሞ ተመልሰው አልታረቅንም፣ ውሸት ነው ብለው መግለጫ ይሰጣሉ። አንዳንዶች እኚህ ሰዎች አደገኞች ናቸው፣ የብልጽግና ሰዎችን convince እና confuse እያደረጉ ነው ይላሉ። አንዳንዶች ደግሞ እንዴ ምን እያላችሁ ነው? የኢትዮጵያ ፖለቲከኞች እኮ ተጣሉ ሲባል ይደባደባሉ፣ ይታኮሳሉ። የ TPLF ሰዎችና የጊዜያዊ አስተዳደሩ ሰዎች ካልተታኮሱ አናምንም የሚሉ አሉ። Which is make sense። ካለፍንበት የፖለቲካ ታሪክ፣ ካለፍንበት መንገድ ስናይ ፖለቲከኞች ከተሰነጠቁ ይደባደባሉ፣ ሲታኮሱ ነው የምናየው። ደብረጽዮንና ጌታቸው ረዳ ግን መድረክ ላይ ሲገናኙ ይጠቃቀሳሉ፣ የሽሙጥ ሳቅ ይስቃሉ። ከመድረክ ውጭ ደግሞ የሞቀ እንካ ሰላምታ ውስጥ ይገባሉ። ስለዚህ ለቆቅ ፖለቲከኞች፣ gesture analysis ለሚያደርጉ ሰዎች ይህን ሲያዩ እውነት ነው ብሎ ለመቀበል ቢከብዳቸው እኔ አልገረምም። የሆነ ሆኖ እኔ አንድ መመለስ የምፈልገው ነገር 1967 የተመሰረተ ይሄ ፓርቲ ለትግራይ ሕዝብ ያስገኘው ነገር ምንድን ነው? አሁን አንዳንዶች ይመጡና ትግራይ እና የትግራይ ሕዝብና TPLF አንድ ነው ይላሉ። አይደለም፣ አይደለም። ሁለትም ሶስትም ትግራዋይ የ TPLF ደጋፊ ካልሆኑ ጨፍልቀህ አንድ ነን ልትል አትችልም። ይሄ አምባገነንነት ነው። ባይቶና አለ፣ ሳልሳይ ወያኔ አለ፣ ብዙ አይነት ፓርቲዎች አሉ። በቅርቡ የተመሰረተው ምንድን ነው? ትንታግ ወለደው ትግራይ አለ። የትግራይ ትንታግ ትውልድ የሚባል ፓርቲ ተመስርቷል። ከዚህ ቀደም የማነ ይመራው የነበረው ፈንቅል የተሰኘ ፓርቲ ነበረ። ስለዚህ የትግራይ ህዝብ ሁሉም የ TPLF አባል አይደለም። ይሄ ዲሞክራሲያዊ ንግግር አይደለም። የብሔር ፖለቲካ አስቸጋሪነቱ ምንድን ነው? የሆኑ ተጠቃሚ አካላቶች እናንተ ውደዱም አትውደዱም ጨፍልቀው እኛና ፓርቲያችን አንድ ነን ይሏቸዋል። አረና አለ፣ የአብርሃ ደስታ። ስለዚህ ትግራይ ውስጥ ብዙ አይነት እሳቤ አለ፣ ብዙ ትንታጎች አሉ። የኢትዮጵያን ፖለቲካ በአግባቡ መተንተን የሚችሉ፣ የትግራይ ህዝብ ከገባበት ችግር ሊያወጣ የሚችል የሚገርም ጭንቅላት ያላቸው ብዙ ፖለቲከኞች አሉ። አሁን ምንድን ነው፣ TPLF ኦች ከስልጣናቸውና ከረገጡት መሬት ውጭ ተሻግረው በስህተት ለትግራይ ህዝብ አያስቡም የሚሉ ኃይሎች አሉ። አፈና ነው፣ ግድያ ነው፣ ጦርነትን ያስተናገድ ነው። ተመልሰን 50 ዓመት ወደ ኋላ ነው የተመለስነው። 1.5 ሚሊዮን ዜጎቻችን ተፈናቅለዋል። 1 ሚሊዮን ዜጎቻችን ሞተዋል። ምዕራብ ትግራይ 50 ቀበሌዎች በሻዕቢያ መንግስት ቁጥጥር ስር ወድቀዋል። በአማራ ክልልና በእኛ ክልል መካከል በሚያዋስኑ ቦታዎች ላይ አሁንም የአማራ ልዩ ኃይል ወይም የፋኖ አመራሮች ተቆጣጥሮት ነው የሚገኙት። ቤተሰቦቻችን ተሰደዋል። ጎዳና ወጥተናል። ለማኞች ሆነናል። የኔ ቢጤዎች ሆነናል። ምንድን ነው ያገኘነው ከዚህ ፓርቲ እያሉ ይጠይቃሉ። ከ TPLF ሰዎች ጋር ደግሞ ተሞዳምዶ የተጠጉ አይስክሬም የሚሉ ሰዎች ደግሞ እኛና TPLF አንድ ነን ይሏቸዋል። ምን ማለት ነው? አንድ ይሄ ንግግሩ ራሱ ያልሰለጠነ ነው። እኛና ፋኖች አንድ ነን፣ እኛና ኦነግ አንድ ነን፣ እኛና እንትን አንድ ነን የሚባል ነገር የለም። የብሔር ፖለቲካ አስቸጋሪነቱ የግለሰቦችን መብት መደፍጠጡ ነው። ለግለሰብ መብት ጸረ ግለሰቦች ናቸው። የግለሰቦችን መብት አያከብሩ። አይታችሁ ከሆነ አሁን የብሔር ፖለቲካ በቃ አያከብሩ። የወጣችሁበት ብሔር ምን እንደሆነ አላውቅም። በቃ ሰብስበዋችሁ ዘንቢል ውስጥ ያስገቧችኋል። የተለየ እሳቤ ካላችሁ ህግዝ ከማሪዎስ ይሏችኋል። ቤተክርስቲያን እንደገባችሁ ውሻ አዋክበው ያስወጧችኋል፣ ወይም ደግሞ እንደ ከሃዲ ቆጥሯችኋል። ተራማጅ አስተሳሰብ እያላችሁ ማለት ነው። አሁን በ TPLF ጉዳይ ላይ የሚነሱ ጥያቄዎች እነዚህ ናቸው። ወጣቶች ተነስተዋል፣ ፓርቲ ይመሰረታል። የፓርቲው አመራሮች ግን እነዚህ እድሜ ጠገብ ሰዎች ግን አሁን የጊዜያዊ አስተዳደሩ የሚሰራቸውን አይ ነው ምን አገባህ ምናምን ትላለህ። ምን አይ ነው አሁን አውቃለሁ። እኔ comment ምናምን ስትሰጡ ከየት እንደሆናችሁ አውቃለሁ። አሁን ጥቅም ሊነካብህ ይችላል። እኔ አንተን እንኳን በጣም በማክበር ነው ትንታኔ የሚሰጠው። የ TPLF ደጋፊዎች ከሆናችሁ መብታችሁ ነው። የፋኖ ደጋፊ ከሆናችሁ መብታችሁ ነው። የብልጽግና ደጋፊ ከሆናችሁ መብታችሁ ነው። የኦነግ ደጋፊ ከሆናችሁ መብታችሁ ነው። እኛና እንትና ግን አንድ ነን የሚባል ንግግር ግን ትክክል አይደለም ነው እያልኩ ያለሁት። ምክንያቱም የሚደፈጠጡ ድምፆች ድምፅ ሊያገኙ ይገባል ነው እያልኩኝ ያለሁት። እና አሁን እየሆነ ያለው ነገር ምንድን ነው? የ TPLF ኃይሎች የጊዜያዊ አስተዳደሩ የሚሰራቸውን ስራዎች ሁሉ አንዱ ያደርጋሉ። ውስጥ ውስጡን እየሸረሸሩ እየሸረሸሩ መፈንቅለ መንግስት ሊያደርጉብኝ ነው፣ ነገ ከነገ ወዲያ አላስፈላጊ ነገር ልትሰሙ ትችላላችሁ የሚል መግለጫ አውጥተዋል የጊዜያዊ አስተዳደሩ ሰዎች። ጊዜያዊ አስተዳደሩ በጌታቸው ረዳ ነው የሚመራው። TPLF ወይም ደግሞ ትግራይ ላይ ያለው ነባራዊ ሁኔታ ይሄንን ይመስላል። ክብራትና ክብራን፣ በዚህ ጉዳይ ላይ የምትገቡ ሰዎች ምን አነበባችሁ? ምን ታዘባችሁ? ይሄን ጉዳይ እንተነትናለን። እስኪ አንድ ጥያቄ ልጠይቃችሁ። ዶክተር አብይ አህመድን ሊቀመንበር አድርጎ የመረጠው ማን ነው? ዶክተር አብይ አህመድን የኢህአዴግ ሊቀመንበር አድርጎ የመረጠው ማን ነው? ራሱ ይላል፣ ኢህአዴግ ትላለች፣ TPLF ይላል፣ ኢህአዴግ፣ አማራ ተራራው ኢህአዴግ፣ ራሱ ብአዴን። ቀላል ጥያቄ መስሏችሁ ዘው ብላችሁ እንዳትገቡ፣ በጣም አስባችሁ መልሱ። በሻሻ ተወልደው ያደገው ዶክተር አብይ አህመድ የኢንሳ መስራች፣ የቤቶች ቢሮ ኃላፊ የነበረው፣ ኋላ ላይ ሳይንስና ቴክኖሎጂ ውስጥ የሰራው የ44 ዓመቱን ጎልማሳ ሁሉም ኢትዮጵያዊ ሆ ብሎ እስኪነሳበት ድረስ በድጋፍ ማለት ነው የፓርቲ ሊቀመንበር አድርጎ የመረጠው ማን ነው? ግማሹ ለማ ይላል፣ ግማሹ ኤስ ይላል። ኢህአዴግ ነው አይደል የመረጠው? Okay፣ እስኪ የኢህአዴግ ደጋፊ ደግሞ የሆናችሁ አንዳንድ ቁጥር ጻፉ። የኢህአዴግ ደጋፊ ሆናችሁ የኢህአዴግ ደጋፊዎች አላችሁ? ሮዛ ፍስሐ የኢህአዴግ ደጋፊ ነኝ። አማን፣ ኦስሪስ፣ አሌክስ፣ ሐሰን፣ ኪያ ኪንግ እነዚያን የኢህአዴግ ደጋፊዎች ናቸው። የኢህአዴግ ደጋፊ ካልሆናችሁ ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆኖ ተመረጠ፣ አባዱላ ገመዳ ሆነ፣ ጌታቸው አሰፋ ሆነ፣ ሽፈራው ሽጉጤ ሆነ፣ ይመለከታችኋል። አሁን ፖለቲካን እንዴት ማየት እንዳለባችሁ እኮ ነው እየነገርኳችሁ ያሉት። ኢህአዴግ የፈለገውን ሊቀመንበር አድርጎ በመምረጡ ደጋፊ ካልሆናችሁ ምን ይመለከታችኋል? የሆነ ነገር ልነግራችሁ ስለፈለኩ ይመለከታችኋል? አይመለከታችሁም። አይመለከትንም። Okay፣ ምንም አይመለከትም። የእኛ ሀገር ፖለቲካ የተምታታብን መሆኑን የምታውቁት ከምሁር እስከ መሀይም እድሜውን ልክ የኢህአዴግ ደጋፊ አይደለሁም ሲል የከረመ ሰውዬ ኢህአዴግ ሊቀመንበር መረጠ ሲባል ምን ሲደረግ ብሎ ይከራከራል። ምን እንዴት ይሆናል? ኢህአዴግ እና የኢህአዴግ ጉዳይ የፓርቲውና የደጋፊዎቹ ራስ ምታት ነው መሆን ያለበት። እናንተ ራስ ምታታችሁ መሆን ያለበት የምትደግፉት ፓርቲ ነው። ወይ ሰማያዊ ሊሆን ይችላል፣ ወይ አብን ሊሆን ይችላል፣ ወይ የፕሮፌሰር በየነ ጴጥሮስ ሶሻሊስት ኢትዮጵያ ፓርቲ ሊሆን ይችላል፣ ወይ ኦፌኮ ሊሆን ይችላል።
የጎራ መደበላለቅ አለባችሁ። ለዛ ነው እኔ ብዙ ጊዜ እዚህ ጋር ሰዎችን እንዲወያዩ ስጠራቸው ወይ እንደ ኦፌኮ ነው ማውራት ያለብህ፣ ወይ እንደ TPLF ነው ማውራት ያለብህ፣ ወይ እንደ ብልጽግና ነው፣ ወይ እንደ ፋኖ ነው እያልኩኝ እኮ በቦታ ቦታ ማስቀምጠው እኮ ለዛ ነው። ተምታቶብናል። ስለዚህ ኢህአዴግ ሲሰነጠቅ TPLF part of ኢህአዴግ part ነው አይደል? ሐዋሳ ላይ ጉባኤ አድርገው ነበረ። በሀሳብ አልተስማሙ። ኢህአዴጎች ራሳቸው ሊቀመንበር አደረጉት። መጨረሻ ላይ ደግሞ ራሳቸው ኮንኑት ጠቅላይ ሚኒስትሩ። ከዛ በኋላ ደግሞ እንዋጋ ሲሉ ደጋፊውም የሆነው ደጋፊ ያልሆነውም ሆ ብሎ ጦር ሜዳ ገባ። ምን ለማለት ነው? ምን አገባን? የፓርቲያችሁ ራስ ምታት ነው፣ እዛው ጨርሱት። መከላከያ ሰራዊት አባላቶችም እኛ ኃላፊነታችን የሀገርና የሕዝብን ሉዓላዊ ዳር ድንበር፣ የሀገሪቷን ዳር ድንበር ማስጠበቅ ነው። የሕዝቦችን ሰላምና ደህንነት ማስጠበቅ ነው። Emergency በሚፈጠርበት ሰዓት ላይ መድረስ ነው ብለው ነበር መመለስ የነበረባቸው። የአብን አባል ከሆንክ ኢህአዴግ የሚያቦካው የሚጋግረው ሊመለከት አይገባም። አንተ ነጥባቸውን እንትን ብለህ እነሱ ላይ ነጥብ ማስቆጠር አንድ ነገር ነው። ኢህአዴግ ማንን ሾመ? ሽፈራው ሽጉጤን ሾመ፣ አቦይ ፀሐዬን ሾመ፣ ደብረ ጽዮንን አነሳ፣ ጌታቸው አሰፋን አሳደደ። ያንተ የራስ ምታት ሊሆን አይገባም ነው እያልኩ ያሉት። TPLF ኦችም ዶክተር አብይን የፓርቲው ሊቀመንበር አድርገው ከመረጡ በኋላ ጠቅላይ ሚኒስትሩ የሚሄድበት መንገድ የፓርቲው ጥፋት ነው። ካለማም የፓርቲው ነው፣ ካጠፋም ደግሞ of course እንደ ሀገር የምንከፍለው ዋጋ ሊኖር ይችላል። ነገር ግን ከአራት ኪሎ ሲገፉ በህዝባችን ላይ የመጣ መዓት ነው ተነስ ሲሉ ምን አገባኝ ማለት አለብህ። Unless የ TPLF ደጋፊ ካልሆንክ ምንም ያዋጋ ነገር የለም። በቃ እኛ አንዋጋም ካልክ እኮ ምንም አባታቸው አያመጡም ነው እኮ እያልኩ ያሉት። 30ና 40 የሚሞሉ የማይሞሉ ሰዎች እንዴት ያዋጉናል ነው እያልኩ ያሉት። የሾምነው ሊቀመንበር በአግባቡ ስራውን እየሰራ አይደለም። ምን አገባን እኛ? So what ነው ማለት ያለብህ። ትምህርት ያቋረጠው ከአራተኛ ክፍል ነው። ምን አገባን? ዶክተር ናቸው፣ ኢንፎሊንክ ኮሌጅ ተመርቀዋል፣ ዶክተር ናቸው ብለህ በህዝብ ተወካዮች ምክር ቤት አቅርበህ በሽፈራው ሽጉጤ የህይወት ማህደራቸውን አስነግረህ የፓርቲው ሊቀመንበር አድርገህ የመረጥከው አንተ ነህ። ደጋፊ ካልሆንክ ምን አገባ? አይደለም እንዴ? ያን እኮ ሲነግሯቸው የነበረው ትምህርት አልጨረሰም ይሏቸዋል። የፓርቲው ሊቀመንበር አድርጋችሁ ሰውየውን ሊቀመንበር ስታደርጉት ትምህርት እንዳልጨረሰ አታውቁም ነበር? እኛ ምን እናርግ? ምን አገባን? አመራር ብቃት የለውም ይሏቸዋል። ምን አገባን ታዲያ እኛ በየ5 ዓመቱ በሚደረግ ምርጫ እድሉን ስናገኝ እንጥሏለን ፓርቲውን። መጀመሪያም አንደግፋችሁ፣ ከፈለጋችሁ ለምን ታዬ ደንደአ ሊቀመንበር አታደርጉም? እኛ ግን በየ5 ዓመቱ በምናደርገው ምርጫ ድምፃችንን አታፍኑ። ድምፃችንን ያፈናችሁ ሰዓት የዛን ጊዜ ችግር ውስጥ እንገባለን የሚል ነገር ነው መለማመድ ያለባችሁ፣ መለማመድ ያለባችሁ እንደዚህ አይነት ነገሮችን ለማለት ፈልጌ ነው። ስለዚህ አሁን የገባንበት ውጥንቅጥ ፓርቲዎቹ የግላቸውን ችግር የፓርቲያቸውንና የደጋፊዎቻቸው ችግር መሆን የሚገባውን ነገር የህዝብ ችግር አድርገው ያመጡልናል። Okay፣ ሁለተኛው ዜና አማራ ክልል በአጭር ይቋጫል ተብሎ የተጀመረው ጦርነት አሁንም እንደቀጠለ ነው። ይሄ ጦርነት almost 2 ዓመት ሊሆነው ሳምንታት ናቸው የቀሩት። የፋኖ ኃይሎች በሰላማዊ መንገድ ለመታገል እጃቸውን እንደሰጡ የሀገር መከላከያ ሚኒስትር፣ ኢፌድሪ መከላከያ ሚኒስትር አራት ሰዎችን post አድርገው ነበረ። አራት ናቸው። እውነት ለመናገር ከኦነግም ከፋኖም እጃቸውን ሰጡ ብለው ያሳዩን ሰዎች አራት ናቸው። ህዝብን ለመካስ ተዘጋጅተናል ሲሉ ወደ ሰላማዊ ህይወት ተመለሱ የጽንፈኛው አባላት። 10 ቆመ ጠብቀኝ ይታየኛል። 10 ወጣቶች ይታዩኛል። የኢፌድሪ የመከላከያ ሰራዊት official page ላይ ገብታችሁ ብታዩ ይህን ታያላችሁ። ህዝብን ለመካስ ተዘጋጅተናል ሲሉ ወደ ሰላማዊ ህይወት የተመለሱ የጽንፈኛው አባላት ተናገሩ ይላል ዜናው። ደቡብ ወሎ ላይ ነው እንግዲህ ባደረግነው ኦፕሬሽን ተጸጽተናል፣ በድለናል፣ ጥጋብ ንፍት አድርጎናል ያሉ የጽንፈኛው አባላቶች እጃቸውን ሰጡ የሚል ዜና በተሰማበት እዛው አካባቢ ላይ ደግሞ አንድ ከፍተኛ የብልጽግና ባለስልጣን በፋኖ ኃይሎች ተገደሉ። ይሄ ነገር ይጋጫል ወይስ አይጋጭም? ይጋጫል። ካልተጋጨ አይጋጭም፣ ይተላለፋል ምናምን የማለት መብታችሁ የተጠበቀ ነው። በአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት ደርቤ በለጠ ትላንት ማምሻውን ከፋኖ ኃይሎች በተተኮሰባቸው ጥይት ተገድሏል። የአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ናቸው። ብዙ ጊዜ የሀገር መከላከያ ሰራዊት የሚያወጣው መግለጫ ከዚህ ቀደም ቴሌግራም ላይ ጽፌላችኋለሁ። ኦነግ ሸኔ ላይ፣ ሸኔ ኦነግ ላይ የማያዳግም እርምጃ ወሰድን ብለው ሲሄዱ የኦነግ ኃይሎች ደግሞ መግለጫ ያወጣሉ። ወደ አዲስ አበባ የተጠጋ ነው ይላሉ። ሆሮ ጉድሩ ወለጋ የማያዳግም እርምጃ ወሰድን ይላሉ። ወዲያው ደግሞ በማግስቱ 40 ሰዎችን ረሚ ማደረግን ሲሉ ኦነግ መግለጫ ያወጣሉ። ይሄ ማያዳግም ምንድን ነው? አንዳንዴ በሚገባቸው ቋንቋ እያናገርናቸው ነው ይላሉ። ተመልሰው ደግሞ እዛው አካባቢ ላይ ግለሰቦች ተገደሉ፣ ሴቶች ተደፈሩ፣ እገታ የሚል ዜና ትሰማላችሁ። ይሄ ነው የሆነው። እንግዲህ ደቡብ ወሎ ዞን ከለላ ወረዳ ራሱን ፋኖ ብሎ የሚጠራው ጽንፈኛ አታለውን ነው የገባ ነው ነው የሚሉት። እንግዲህ ተታለን ወደ ጫካ ነው የገባ ነው፣ አሁን ግን ተጸጽተን ተመልሰናል አሉ። እኔ እኮ I think ብዙዎቻችሁ እናንተ ብዙዎቻችሁ ችግራችሁ አማራን አታውቁትም። አማራን እንዴት ያሉ ህዝቦች መሆናቸውን በደንብ አላወቃችሁ። በጣም ጥናት ማድረግ አለባችሁ እዚህ ህዝብ ላይ። በጣም የረቀቁ ሰዎች ናቸው። እናንተ ምንም አልገባችሁም። እንደው ላይ highlight ኡን ነው የምትናገሩት እና እንደው ትንሽ እንደው አይናችሁን ቢገልጥ ፍቅር እስከ መቃብርን ማንበብ አለባችሁ። ፍቅር እስከ መቃብር መጽሐፍ ትንሽ እንኳን ብታነቡ ትንሽ ለመረዳት እድል ታገኛላችሁ ብዬ አስባለሁ። እኔ ብዙ ነገር ስለሚያስቀኝ ነው። አማራ ሊያታልል ሲፈልግ አይተህም ሰምተህም የማታውቀው እልም ያለ ፋራ ሊሆንብህ ይችላል። ባላገር ይሆንብሃል። እኔ ተበድያለሁ፣ ተቸግሬያለሁ። እኔ ጥጋብ ነፍቶኝ ነው የገባሁት፣ ተታልዬ ነው የገባሁት። አይታችኋል አይደል? ያበጀ ብለው ባላገሮች ፊት አውራሪን እንዴት እቃቃ እንደሰሩባቸው አንብባችኋል። ፍቅር እስከ መቃብር ፊት አውራሪ እንግዲህ በዙሪያቸው ያሉ ሰዎች እንኳን ይሄ ሰውዬ፣ ይሄ ጀግና ሰውዬ እንዳሰበውም ተሳካለት ማለት ነው አሉ። ሌሊት መጥቶ ድንጋይ ጭነው ነው የሚመጡት። ማሩን ፊት አውራሪ ማሩን እባክዎትን ማሩን ማሩን ብለው ነው እየተንበረከኩ ምናምን የመጡትና መጨረሻ ላይ ፊት አውራሪ እንግዲህ ፓንታቸውንም ሳይታጠቁ አበጀ ብለው በቁጥጥር ስር ሲያውላቸው ነው እንግዲህ ክቡር ዶክተር ሐዲስ ዓለማየሁ የነገረን በመጽሐፋችን። እና ምን ቋጥረው እንደመጡ ላታቅ ትችላለህ። ገባህ አይደለም? በጣም ስነ ልቦናቸውን በደንብ ማወቅ ያስፈልጋል። በደንብ በደንብ ማወቅ አለብን ለማለት ያለው። I know, I know። ይሄ ትንታኔ ብዙዎቻችሁ በተለይ የብልጽግና ፓርቲ ደጋፊዎችን ላያስደስት ይችላል። የሆነ ሆኖ አካባቢው ላይ የታዘብኩትን የነገርኳቸው እዚህ ጋር ይታዩኛል። የፋኖ አመራሮች እጅ ሰጥተናል ብለዋል። ወዲያው ደግሞ የብልጽግና አመራሩ ደግሞ እዛው አካባቢ ላይ ተገደሉ። እሺ፣ የሆነ ሆኖ አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው ጦርነት ስለምን አሁን 2 ዓመት፣ almost 2 ዓመት ፈጀ? እያንዳንዱ ፖለቲከኛ መጠየቅ የሚገባው ነገር ነው። እያንዳንዱ ፖለቲከኛ በተደጋጋሚ እንደምንናገረው አማራ ክልል ላይ ትጥቅ ፍቱ አንፈታም የሚል ነገር ነው ወደ ጦርነት የከተታቸው ይላሉ። ትክክለኛው ነገር ግን እሱ አይደለም። አማራ ክልል ላይ የጃንሆይ ከስልጣን ከወደቁ በኋላ እዚህ ህዝብ ላይ ሲደረጉ የነበሩ ኢሰብአዊ ድርጊቶች አሉ፣ ግድያዎች አሉ፣ መፈናቀሎች አሉ። ይህን የሚክድ የለም። ምናልባት ፖለቲካ መተንተን የጀመርከው ትላንት ካልሆነ በስተቀር ግልጽ የወጣ ያፈጠጠ መንግስታዊ ሽብርተኝነት እዚህ ህዝብ ላይ ሲፈጸምበት ነበር። ይህን መከራከር የለብንም። ትርክ ተተርኮበታል አይደል? አሁን መንግስት ራሱ በተለያዩ ሚዲያዎች የሚናገረው የሚያምነው አሁን አስቸጋሪነቱ ምንድን ነው? የመንግስት ደጋፊዎች አያምኑም። መንግስት ግን በአንዱ ወይ በሌላ መንገድ ያምናል። የመንግስት ሰዎች አዎ የሐሰት ትርክ ስንተርክ ነበረ፣ ስንገለው ነበረ፣ ለዚህም ደግሞ ይቅርታ ለማለት ተዘጋጅተናል ይላሉ። ደጋፊዎቹ ደግሞ የሐሰት ትርክት አልተተረከበትም እዚህ ህዝብ ላይ ይላሉ። የሆነ ሆኖ በአርባ ጉጉ፣ በጉራ ፈርዳ፣ ወለጋ ብዙ ቦታዎች ላይ ኢትዮጵያ አማራ ገዢ መደብ የሚል ስም የተለጠፈበት የዕለት ጉርሱን ለመሸፈን ጠልጣላ ነፍሱን ይዞ ወደ ከተማ የመጣ ከሊስትሮ ጠራጊ እስከ ሎተሪ አዟሪ ድረስ የአማራ ገዢ መደብ በሚል ከተማ ውስጥ በሚፈጠሩ ግርግሮች፣ ለመሬት ይገባኛል ጥያቄ፣ የግጦሽ መሬት ተወሰደብኝ አልተወሰደብኝ በሚል ነገር ሁሉ ካራ የሚያርፈው አማራ ገዢ መደብ ተብሎ አማርኛ ቋንቋ የሚናገረው ወይም ደግሞ ለተሻለ ህይወት ፍለጋ ቀዬውን ለቆ ኢትዮጵያ ውስጥ አምኖ ፈቅዶ የሰፈረ የአማራ ብሔር ተወላጆች ላይ ነው። ይሄ ምንም የሚያከራክር ነገር የለም። ስለዚህ ይሄ ሲጠራቀም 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 መጥቶ የፕሪቶሪያ ስምምነት ተግባራዊ ከሆነ በኋላ ትጥቅ ፍቱ ስትላቸው now we have got immediate cause ይላል። Now okay immediate cause አገኘን፣ እንኳንም ትጥቅ ፍቱ አላችሁን፣ መጀመሪያም እንዲሁም አልቅስ አልቅስ ይለን ነበር በሚል ነው ወደ ጦርነት የገቡት። አሁን ሁለተኛ ዓመቱን ሊይዝ ነው። ትላንት ከትላንት ወዲያ ትጥቅ ፍቱ የሚባለው ነገር ሲመጣ ሁሉም ክልሎች ትጥቅ ይፈታሉ፣ በ DDR ኡ የትግራይ ልዩ ኃይሎችም ትጥቃቸውን ያስረክባሉ ሲባል በመንግስት ሰዎች ሲነገር ነበር። ከ2 ዓመት በኋላ ግን የመንግስት ሰዎች ከ2 ዓመት በፊት ይናገሩ የነበረውን ንግግር ይደግሙት ነበር ወይ? አሁን ይደግሙታል? አማራ ክልል ላይ ሄደው የትግራይ ልዩ ኃይሎች በ DDR ኡ ከከባድ እስከ ቀላል ትጥቆቻቸውን ያስረክባሉ ብለው በዜና ተናግረዋል አይደል? የዛሬ 2 ዓመት እኔ ስተነትንላችሁ ትግራይ ልዩ ኃይል ትጥቅ ያልፈታ 170,000 ኃይል አለው ስላችሁ አንዳንድ የ TPLF ደጋፊዎች ውሸት ነው ስትሉኝ ነበር። ይህን ክርክር ዩቲዩብ ላይ ገብታችሁ ማድመጥ ትችላላችሁ። አለ መለስ መለስ ብላችሁ ሄዳችሁ ካነበባችሁ ማለት ካያችሁ ማለት ነው። አሁን ከ2 ዓመት በኋላ የትግራይ ልዩ ኃይል ፊልድ ማርሻል ብርሃኑ ጁላ ኢታማዦር ሹሙ DDR ኡን ተግባራዊ ማድረግ አንችልም፣ ገንዘብ ይጠይቃል፣ አቅም የለንም ብለው ተናገሩ። ስለዚህ ከ2 ዓመት በፊት የትግራይ ልዩ ኃይሎች ትጥቃቸውን ይፈታሉ፣ እናንተን ፍቱ ስትሏቸው no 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 አናምንም ማለታቸው አሁን ላይ ሆናችሁ ስታዩት ትክክል ናቸው? ትክክል አይደሉም? ፍርዱን ለእናንተ። ሌሎች ክልሎች ጋር ሳትሄዱ እኛ ክልል ጋር መታችሁ ትጥቅ ፍቱ ስትሉን በዚህ ከትግራይ ጋር እንትን ስንል፣ በዛ በጉምዝ በኩል ስንትን ስንል፣ በዚህ በኩል ጎንደር በሰሜን ጎንደር የደቡብ የሱዳን አማጽያን ሲያስቸግሩ መሀል ላይ ስንገደል at least መተማመኛችን ትጥቃችን ነው፣ ይሄ ለጊዜው ያቆዩልን ማለታቸው አሁን ላይ ሆናችሁ ስታዩት ትክክል ናቸው አይደሉም? ፍርዱ ለእናንተ ነው። የሆነ ሆኖ በአጭር ይቋጫል ተብሎ ተጀምሮ እስካሁን አልተቋጨም። መንግስት የማያዳግም እርምጃ ወስዳለሁ ወይዘሩም አመቺ ነው በሚል በድሮን የታገዘ በከባድ መሳሪያ የታገዘ አመራሮችን target ያደረገ Tap tap እያደረጋችሁ ስላልሆነ አንዳንድ ምልክት እየመጣብኝ ነው። Tap tap አድርጉ እስኪ፣ tap tap እያደረጋችሁ ድምፄ ይሰማችኋል? የድምፄና የአፌ እንቅስቃሴ ይሰማል? አንድ ነው። ድምፄ ይሰማችኋል? የድምፄና የከንፈሬ እንቅስቃሴ እኩል ነው? Okay፣ ይሰማል፣ ይሰማል። Okay፣ ምልክት እያሳየኝ ነው። አንዳንድ weird ምልክት እያሳየኝ ነው፣ እየያዘብኝ ነው። ቢያንስ በሳምንት ሁለቴ ወይ ሶስቴ game መጫወት አለብኝ ማለት ነው። በጣም ከተያዘባችሁ አንዳንዶቻችሁ ዩቲዩብ ላይ ድምፅ ይዘገያል ምናምን ድምጻችሁ ይዘገያል ትላላችሁ። የኔትወርክ መቆራረጥ ሊኖር ይችላል። ይስተካከላል፣ ይስተካከላል። እንግዲህ የሆነ ሆኖ በአጭር ይቋጫል ተብሎ የተጀመረው አማራ ክልል ላይ የተደረገ ያለው ጦርነት ነው። አሁን አይደለም፣ አሁን አይደለም። Games ከአንዳንድ gamer ኦች እየላካችሁ ነው። አሁን አይደለም። እናንተ tap tap እያደረጋችሁ በ tap tap አግዙኝ። እሺ፣ በአጭር ይቋጫል የተባለው ጦርነት እነሆ 2 ዓመት ሆኖታል። ይህን ጉዳይ አስመልክቶ የኢፌዴሪ መከላከያ ሰራዊት የተናገረው ንግግር አለ፣ ያወጣው መግለጫ አለ። እዛው አካባቢ ላይ እጃቸውን ሰጡ ሲል ዜና የሰራባቸው የፋኖ አመራሮች ደግሞ ከፍተኛ የብልጽግናን ባለስልጣን ስለመግደላቸው በዜና ሰምተናል። የሰውየውን ፎቶ የሟችን ማየት ለምትፈልጉ ካላችሁ ቴሌግራም ላይ post አድርግላችኋለሁ። የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ ናቸው። ደርቤ በለጠ ይባላሉ። Okay። ቶሎ ቶሎ ልበልና እስኪ አንድ ድምፅ ላሰማችሁ።
አቅም በላይ አይደለም።
ይሄ ድምፅ የማን ነው?
መንግስት ከፈለገ እነዚህ ሰዎች መቆጣጠር ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከእሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይም በውይይት መጨረስ ይቻላል፣ አላም በኃይል መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ።
እኚህ ሰው ማን ናቸው?
አቅም በላይ አይደለም። መንግስት ከፈለገ እነዚህ ሰዎች መቆጣጠር ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከእሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይም በውይይት መጨረስ ይቻላል፣ አላም በኃይል መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰሉ የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ፣ የሆነ ኃይል መስፈራሪያ እንዲኖር የሚፈልግ መንግስት ይመስለኛል። ይሄ መስተካከል ይቻላል። ሁለተኛ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለ እዛ ያሉ ግለሰቦች የምናወራው?
ይህን ንግግር በደንብ ማድመጥ አለባችሁ። በደንብ በጥንቃቄ ማድመጥ አለባችሁ የሚናገረውን ንግግር። ሰውየውን እየገመታችሁ ያላችሁም ግምታችሁን ቀጥሉ።
እኔ የድርጅት መሪ ነኝ። በድርጅት ውስጥ ስላለው መዋቅርና አባል የሚፈጸም ከህግ ውጭ፣ ሀገሪቷ ከምትከተለው ሰላማዊ ትግል አካሄድ ውጭ ስለሚደረግ ነገር እኔ ነኝ ተጠያቂ። እንደ መሪ፣ እንደ ድርጅቱም ድርጅት ነው ተጠያቂ የሚሆነው። እንዴት ነው ስለ ግለሰቦቹ ብቻ ማውራት የሚመረጠው? ለምን? እኔ መታየት ያለበት የሚመስለኝ መነጋገር ካለባቸው ጨዋታ ነው። አሁን የድርጅቱ መሪዎች እኛ ለአባገዳ ሰጥተን አሉ። የትኛው ሰራዊት የትኛው? እኔ የማውቀው እኔ በስራ ላይ ያለው አብዛኛው ተሰብስቦ ጦላይ ነው ያለው፣ ተይዞ ጦላይ ነው ያለው። አብዛኛው ደግሞ ጠፍቷል፣ የሉም። ከስደት የመጡ ወደ ስደት ተመልሷል። የትኛው ነው ለአባገዳ የተሰጠውን ጥያቄ ነው። የት ያለው ሰራዊት እነማን የሚባሉ ቢባል የሚቆጠር ለምን ምንም በሌለበት
የገቡት ደግሞ ተመረዙ እየተባለ ነው ደግሞ።
አቅም በላይ አይደለም። መንግስት ከፈለገ እነዚህ ሰዎች መቆጣጠር ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከእሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይም በውይይት መጨረስ ይቻላል፣ አላም በኃይል መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰልን የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድን ነው የሆነ
Okay፣ የኦሮሞ ነጻነት ግንባር በራሳቸው አጠራር ለታጋዮቹ፣ እነሱ ብዙ ጊዜ በመንግስት አጠራር አትጥራን፣ ኦነግ ሸኔ የሚለን መንግስት ነው። ቢያንስ ስለዚህ ቤት ውይይት ግን የኦሮሞ ነጻነት ግንባር እያልክ ብትጠራ እንፈቅዳለን ባሉት መሰረት ለኦነግ ደጋፊዎች ለነሱ የኦሮሞ ነጻነት ግንባር እያልኩኝ እጠራለሁ። የጀነራል ከማል ገልቹ ንግግር ነው። እኚህ ሰው ታውቁ እንደሆነ የዛሬ 4ና almost 5 ዓመት በፊት ከኦነግ ወጥተው መንግስት ለተቃዋሚ ፓርቲ አመራሮች ስልጣኔን share አድርጋለሁ ባለው መሰረት ለኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ ቢሮ ኃላፊ ሆነው ይሰሩ ነበር። በዋነኛነት ከኤርትራ መጥቶ ወለጋ የከተመውን የኦነግ ሰራዊት እንዲያስተነፍሱ ወይም እንዲያስታግሱ ነው ይሄ ስልጣን የተሰጣቸው ይላሉ። አንዳንዶች ደግሞ ይሄ መንግስት ጠንካራ ተቃዋሚ ፓርቲ እንዲኖር አይፈልግም። ስለዚህ እንዲኖር ከማይፈልግበት መንገድ አንዱ ደግሞ ስኳር ያስልሳቸዋል። ለምሳሌ ፕሮፌሰር ብርሃኑ ነጋ ኢዜማን መሰረቱ። ኢዜማን መስርተው ወደ ህዝብ ገብተው የህዝብ ድጋፍ አግኝተው ታግለው እንዳይጥሉት ዋና ዋና የሚባሉትን እነ በለጠ ሞላን እነ ፕሮፌሰር ብርሃኑን ስልጣን ሰጣቸው። አሁን ገዢውን ፓርቲ እጥላለሁ ብለህ ፓርቲ መስርተህ at the same time ደግሞ ገዢው ፓርቲ የትምህርት ሚኒስቴር ሲያደርግ፣ የትራንስፖርት ሚኒስትር ሲያደርግ፣ የሆነ ቦታ ላይ ስልጣን ሲሰጥ አንደበት ይያዛል ማለት ነው። Systematic ነው። አደገኛ ወይም ደግሞ ለውጥ ሊያመጡ ይችላሉ የሚላቸውን የተቃዋሚ ፓርቲ ሰዎችን ስልጣን ይሰጣቸዋል። ስልጣን ደግሞ አገኘን ብለው ሆ ብለው ይሄዳሉ። ለውድቀቱም ለስኬቱም ተጠያቂ ትሆናል። አሁን በምን አንደበት ይሄ ብልጽግና ፓርቲ መስራት አልቻለም ብለህ ልትናገር ትችላለህ? ነገ ከነገ ወዲያ ህዝብ ጋር ወርደህ እንዴት ልትናገር ትችላለህ? You are part of it። አሁን ፕሮፌሰር ብርሃኑ ነጋ ይሄ መንግስት በትምህርት ስርዓቱ ላይ ምንም አይነት ለውጥ አላመጣም፣ ትውልድ እየገደለ ነው ብሎ ሊናገሩ ይችላሉ? ሳይንስና ቴክኖሎጂ ቦታ ላይ ክፍተት አለብን፣ ይሄ መንግስት እየሰራ አይደለም ብሎ በለጠ ሞላ ሊናገሩ ይችላሉ? ነፍሳቸውን ይማር ፕሮፌሰር በየነ ጴጥሮስ ጥናትና ምርምር በአግባቡ እየተካሄደ አይደለም፣ ይሄ መንግስት ደካማ ጎን አለበት፣ እኛ ስልጣን ብንይዝ ይሄን መንገድ ይሄን ፓርቲ ወይም ደግሞ ይሄንን ዘርፍ እናስተካክላለን ብለው ሊናገሩ ይችላሉ? So አገር እያስተዳደረ ያለው ፓርቲ ተቀናቃኝ ናቸው ብሎ ለሚያስባቸው ሰዎች ስልጣን ሰጣቸው። ምን አፍ አለኝ ብለህ ትናገራለህ? ይሄ አንዱ መንገድ ነው፣ የማክሰሚያ መንገድ ነው። ስለዚህ ኦነግን ለማክሰም በሚል ከማል ገልቾ ስልጣን የሰጣቸው ሰው ናቸው። ነገር ግን ይህን ቪዲዮ ፈልጌ ነው ሳደምጦ የነበረው ዛሬ እና ከኦነግ ጋር የተያያዘ ዜና ልነግራችሁ ነው። የመንግስት ሰዎች ራሳቸው ከኦነግ ኃይሎች ጋር ግንኙነት ያላቸው ይመስለኛል የሚል ንግግር ነው የሚናገሩት። በሌላ አባባል ኦነግ ፈቃደኛ ሲሆን ለመነጋገር የመንግስት ሰዎች ፈቃደኛ የማይሆኑበት ጊዜ አለ። እዚህ ጋር እኔ በልበ ሙሉነት ስራ ለመስራት ስነሳሳ ለኦነግ ኃላፊዎች ለኦነግ አመራሮች ደግሞ መረጃ የሚሰጣቸው ሰው አለ። የሆነ ድራማ የሚጫወቱት ነገር ያለ ይመስለኛል አይነት ንግግር ነው የሚናገረው። ከዚህ ቀደም እንደምታውቁት ከኦነግ አመራሮች ጋር መንግስት ለመደራደር ታንዛኒያ ዛንዚባር ደሴት ሄደው ነበራል፣ ታንጋኒካ። እዛ በኦነግ በኩል ድሪባ ኩምሳ ወይም ደግሞ ጃልመሮ እንዲሁም ደግሞ ምክትላቸው ገመቹ አቦዬ ሄደው ነበረ። በመንግስት በኩል ሬድዋን ሁሴን እና የአሁኑ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ሄደው ነበረ ለድርድር እንደራደር ብለው ታንዛኒያ ሄዱ። በተደጋጋሚ ጊዜ እንደነገርኳችሁ እነ ድሪባ ኩምሳ ችግሮቻቸውን ለመደራደር የሚፈልጉባቸውን ነጥቦች በኦሮምኛ ይናገራሉ። እነ ጌዲዮን ኦሮምኛ አይችሉም። እነ ሬድዋን ኦሮምኛ አይችሉም። የኢጋድ ሰዎች ወርቅነህ ገበየሁ ኦሮምኛ ይሰማል። የአፍሪካ ህብረት ሰዎች አሉ፣ በእንግሊዝኛ ይሰማሉ። እነ ሬድዋን ቢቸግራቸው በእንግሊዝኛ መናገር ጀመሩ። እነዛ በኦሮምኛ ይናገራሉ። መጨረሻ ላይ አረ እንግሊዝኛም ኦሮምኛም የሚናገር ሰው ይላክልን ባሉት መሰረት ሬድዋን እና ዶክተር ጌዲዮን ተጠርተው ደምስ አመኑም እና ጌታቸው ጉዲና የወለጋ ሰው ናቸው ሁለቱም። ጀነራል ጌታቸው ጉዲና እና ደምስ አመኑም ተላኩ። አድርስ ነው ልትደራደር ሄደህ ኦሮምኛ ቋንቋ በአግባቡ አትችልም ተብለህ ስትመለስ ማለት ነው። እነዚህ የምንናገረው ነገር አይገባቸውም። ሌላ እስኪ ኦሮምኛም እንግሊዝኛም የሚናገር ሰው አምጡልን ምናምን ተባሉ። እግዚአብሔር የሆነ ሆኖ አልተስማሙም። ስለ እውነት ለመናገር የኦነግ አመራሮች እንደ አንድ የትጥቅ ትግል እንደሚያደርግ በጣም ልታደንቁላቸው የሚገቡ ነገሮች አሉ። ኦሮሚያ ክልል ላይ የሚደረጉ ነገሮችን ብዙ ጊዜ ኃላፊነት ሲወስዱ ታያላችሁ። ለምሳሌ ትላንት ከትላንት ወዲያ ወደ 300 የመንግስት ታጣቂዎችን ገደልን፣ እርምጃ ወሰድን። ግማሹን በመኪና ተሳፍረው ሲሄዱ እርምጃ ወሰድንባቸው፣ ግማሹን ደግሞ እዛው ካምፓቸው ላይ ያሉ የደፈጣ ጥቃት ፈጽመን እኛ ነን የገደልናቸው ይላሉ፣ መግለጫ ያወጣሉ። ለመደራደር በዚህ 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 ከመንግስት ጋር እንደራደራለን ብለው በነጥብ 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 አስቀምጠው ተዘጋጅተው ወደ ታንዛኒያ ይሄዳሉ። መስማማት አለመስማማት የእናንተ ጉዳይ ነው። ነገር ግን በትጥቅ ትግልም ይሁን በሰላማዊ መንገድ የምትታገል የፖለቲካ ፓርቲ ከሆንክ ቢያንስ የምትታገልለት አጀንዳ ያስፈልጋል። ለድርድር እንኳን ተቀመጥ ሲባል በዚህ በዚህ ጉዳይ ነው የምደራደረው ብለህ ልትናገራቸው ልዘረዝራቸው የሚገቡ አንኳር ነጥቦች ያስፈልገዋል። ያን አደረጉ፣ አልተስማሙም። አሁን ጀነራል ከማል ገልቹ የሚናገሩት ምንድን ነው? የሆነ ችግር አለ መንግስት ላይ ነው የሚሉት። ከዚህ ቀደም አንድ የኦነግ ሰው ገብቶ ሁለት አይነት ኦነግ አለ ብሎኛል። ባልሳሳት ማን ነው? አንድ የኦነግ ደጋፊ ስሙ ጠፋብኝ። ሁለት አይነት ኦነግ አለ። አንደኛው OLF ነው፣ Oromo Liberation Front። ሁለተኛው ደግሞ ኦላ ነው፣ Oromo Liberation Army። Oromo Liberation Army በድሪባ ኩምሳ የሚመራው ሲሆን OLF ደግሞ በዳውድ ኢብሳ የሚመራው ነው ብሎኛል። Official website page ኣቸው ላይ ደግሞ ብትሄዱ ደግሞ OLF እና ኦላ፣ OLF ብለው ኦላ በቅንፍ ብለው ነው መግለጫ የሚያወጡት። No፣ ራጂ አይደለም፣ AK ነው። ጀነራል ከማል ገልቹ የሚናገሩት ምንድን ነው? አዲስ አበባ ላይ ዳውድ ኢብሳ ተቀምጦ እየሰለሉ፣ ጫካ ላለው ድሪባ ኩምሳ መረጃ እየሰጡ፣ መሀል ላይ ንጹሐኖች እየተገደሉ ነው። OLF እና ኦላ በሚል ተከፍለው አዲስ አበባና ወለጋ ተቀምጠው ንጹሐኖችን እየገደሉ ነው። የመንግስት ሰራዊት የመንግስት ወታደሮች አላስፈላጊ ዋጋ እየከፈሉ ነው። እኔ ጸጥታ ቢሮ ውስጥ ተመድቤ የመንግስት ሰዎችን ለማናገር የለፋሁትን ያህል ማንም አልለፋም፣ አይገኙም ሰዎቹ ነው እያለ የሚናገረው። ይህ ምን ይነግራችኋል? ወዲህ ደግሞ የኦነግ ሸኔ አባላቶች እዚህ ቦታ ላይ ጥቃት ፈጸሙ፣ የሽብር ድርጊት፣ ንጹሐኖችን ገደሉ፣ እንዲያደርጉ የሚሉ ዜናዎችን ደግሞ ሰማላችሁ። ይሄን interview የምታገኙ ሰዎች ካላችሁ በደንብ አድምጡ። የጀነራል ከማል ገልቹ interview በደንብ አድምጡ፣ ብዙ ነገር ይነግሯቸዋል። መንግስት ውስጥ ሆነው ለኦነግ ሸኔዎች መረጃ የሚሰጡ ሰዎች አሉ። እኔ ሳላቅ የ security ሰው ሆኜ እዛ ጋር ቁጭ ብዬ እኔ ማላቃቸው ብዙ ብዙ ነገሮች ይሆናሉ የሚል ንግግር ነው የሚናገሩት። ከዚህ ጋር ተያይዞ ይሄን የነገርኳችሁ ለምንድን ነው? ኦሮሚያ ክልል እንግዲህ የኦነግ የኦሮሞ ነጻነት ግንባር አመራሮች ዱጉዱጋ ወረዳ ከዚህ በፊትም ነግሬያችኋለሁ። ምስራቅ ሸዋ አካባቢ ነው። ዕለተ ረቡዕ በፈጸሙት ጥቃት 40 ሰላማዊ ዜጎችን፣ 40 ወታደሮችን ገድሏል። ይቅርታ፣ ሰላማዊ ዜጎች አይደሉም፣ 40 የመንግስት ወታደሮችን ገድሏል። አካባቢው በጉራጌና በኦሮሚያ ክልል መንግስት መካከል ያለ አካባቢ ነው። No፣ 40ዎቹ ሰላማዊ ዜጎች ናቸው። በአጠቃላይ 120 ደግሞ የመንግስት ወታደሮችን ገድለዋል። 67ቱን የገደሉት በወታደር ካምፕ ላይ በፈጸሙት ጥቃት ሲሆን 53ቱ ደግሞ በተሽከርካሪ ሲሄዱ ነው። እግዚአብሔር ያሳያችሁ። የኦነግ ሸኔ ወታደሮችን ለመግደል የሀገር መከላከያ ሰራዊት አባላቶች አገር አማን ነው ብለው ሲሄዱ ድንገታዊ ጥቃት ይፈጸምባቸዋል። መንግስት ውስጥ ሆነው እየመጡ ነው፣ ሊያጠቋችሁ እየመጡ ነው ብሎ መረጃ የሚሰጣቸው ለኦነግ ሰዎች መረጃ የሚሰጧቸው ሰዎች አሉ ማለት ነው። ካምፕ ውስጥ በተቀመጡበት ድንገት እርምጃ ይወስድባቸዋል። አላስፈላጊ ዋጋ እየከፈለ ያለው የሀገር መከላከያ ሰራዊት ነው። አላስፈላጊ ድራማ እየተሰራበት ያለ ማለት ነው። ይሄ ምንም አይደል። በቃ ንግግሮቻቸውን ስታገጣጥሙ ይሄ የምነግራችሁን ይነግራችኋል።
ይሄ ነው እየሆነ ያለው። አሁንም በጉራጌ ዞን እና በኦሮሚያ ብሔራዊ ክልላዊ መንግስት ሁለቱም ክልሎች በሚያዋስኑ ቦታዎች ላይ የኦነግ ወታደሮች በፈጸሙት ጥቃት፣ ምስራቅ ጉራጌ ነው፣ ሶዶ ወረዳ ውስጥ ነው። ብዙ ንጹሐኖች ተገድለዋል። እስካሁን በጊዜው የደረሰኝ 40 ናቸው። Developing story ነው። ቤታቸውን አቃጥለዋል። ህፃናቶችን፣ ነፍሰ ጡሮችን ጨምሮ ብዙ ንጹሐን ዜጎችን እንደገደሉ ሰምቻለሁ። ቀሪውን ለፖለቲከኞች ተዋለሁ። የመጨረሻው፣ ከቅርብ ጊዜ ወዲህ በአዲስ አበባና አዳማ ከተማ ወጣቶች እየታፈሱ ነው። የአዲስ አበባ ልጆችና የአዳማ ልጆች ብዙዎቹ በውስጥ ጽፈውልኛል። ውሸት ከሆነ ውሸት ነው ትላላችሁ፣ እውነት ከሆነ እውነት ትላላችሁ። የመንግስት ሚኒሻዎች ድንገት ይመጣሉ፣ ቤት ሰብረው ይገባሉ፣ ወጣቶችን በገፍ እያፈኑ ነው። አዳማ አካባቢ ያላችሁ፣ አዲስ አበባ ያላችሁ ይሄ ነገር ውሸት ከሆነ ውሸት ነው፣ እውነት ከሆነ እውነት ነው የማለት መብታቸው የተጠበቀ ነው። አፍሷቸው ከወሰዷቸው በኋላ 20ና 25 ሺህ ብር እየተከፈለ ወላጆቻቸው ያስለቅቋቸዋል። ይህን በስፋት በዜና ሰምታችኋል። አልሰማችሁም? ይህን አፈሳ ውሸት ነው እውነት ነው እውነት ነው። በዜና አልሰማችሁም? ይህን የወጣቶችን አፈሳ? ወጣቶችን ቤታቸው ገብተህ ካፈስክ በኋላ ወላጆቻቸው ልጆቻችን ብሎ ሲሄዱ 15 እና 20 ሺህ ብር እየተቀበሉ የመንግስት ሚሊሻዎች ይሄ ነገር ንግድ ነው? ገንዘብ አጥሯቸው ነው? ምንድን ነው? የገዛ ልጃችሁን የገዛ ወንድማችሁን ካገቱ በኋላ ለማስለቀቅ ስትሄዱ 15 ሺህ ብር 20 ሺህ ብር ክፈሉ ትባላላችሁ። መንግስት ዜጎችን ወጣቶችን የሚያፍሰው ምን ሲሆን ነው? ከዚህ ቀደም የኢትዮጵያ ታሪክ እንደሚነግረን እንግዲህ የአራተኛ ክፍለ ጦር ሰዎች ጃንሆይን አስወግደው ስልጣን ላይ ከወጡ በኋላ የቀይ ኮከብ ዘመቻ አለ፣ የካራማራ ውጊያ አለ። ተደጋጋሚ ጦርነት ማድረግ የከበዳቸው የደከማቸው ጦሩ እየደከመ ሲመጣ አስገዳጅ አፈሳዎች እንደነበሩ እንግዲህ ታላላቆቻችን ሲናገሩ ሲጽፉ ሰምታችኋል። ደርግ እንደዚህ ያፍስ ነበረ። በኢህአዴግ ጊዜ አፈሳ ነበረ። ይሄ አፈሳ ግን ወደ ወታደር ጦር ሜዳ ለመውሰድ መሆኑን እኔ አላስታውስም። ከተሳሳትኩኝ ይታረማለሁ። እኔ እስከማውቀው የ state of emergency የታወጀበት ጊዜ ወይም ደግሞ በተለይ ከ97 ግርግር ጋር በተያያዘ በጥባጭ ናቸው፣ አደገኛ ቦዘኔ የሚል ስም ተለጥፎባቸው ብዙ ወጣቶች ይታፈሱ እንደነበር አውቃለሁ። አሁን በብልጽግና ጊዜ ግን አዳማና አዲስ አበባ ያሉ ወጣቶች ድምፃችን ይሰማ፣ እየታፈንን ነው፣ እየታፈንን ነው ብለዋል። ሌላው ከዚህ ጋር በተያያዘ የከባድ መኪና ሹፌሮች ከአዲስ አበባ ወደ ኦሮሚያ ብሔራዊ ክልላዊ መንግስት ስንገባ ትራፊክ ጥፋት አጥፍታችኋል ብሎ ይቀጣናል። ያ የቀጣንን ጥፋት ትኬት ይዘን ለመክፈል ወደ ቢሮ ስንሄድ ከትኬቱ ቅጣት በተጨማሪ 500 500 ብር ለኦሮሚያ ክልል ለሚኒሻ ማቋቋሚያ ተብለን እየከፈልን ነው ይላሉ። ሹፌሮች ካላችሁ ድምፁ ነን እያላችሁ እየጻፋችሁ ነው። ይሄ እውነት ነው? ትራፊኮች ኦሮሚያ ክልል ውስጥ ያገኟቸዋል፣ ትኬት ይሰጧቸዋል። ትኬቱን ይዛችሁ ልትከፍሉ ስትሄዱ 500 ብር ክፈሉ ይሏቸዋል። 500 ብሩ ምንም ትኬት የሚቆረጥበት አይደለም፣ ወይም የተቀጣችሁት አይደለም። ምንድን ነው ብላችሁ ስትጠይቁ የኦሮሚያን ሚኒሻ ለማቋቋም ነው ይሏቸዋል። እውነት ነው ውሸት ነው? ይሄ እውነት ነው? ተራ ወሬ ነው? እውነት ነው? እውነት ነው? እውነት ነው? እውነት ነው። Okay፣ ዋና ዋና ዜናዎች እነዚህን ይመስላሉ። እኔ ባነሳኋቸው ጉዳዮች ላይ ገብታችሁ የምትጨምሩት ነገር ካለ ትጨምራላችሁ። የራሳችሁም አጀንዳ ካለ ትጨምራላችሁ። አንድ ሙዚቃ ጋብዛችሁና የምትወዷቸውን ሲተነትኑ የምትናፍቋቸውን ለማድመጥ የምትናፍቋቸውን መደበኛ ተወያዮች አስገባለሁ። ይተነትናሉ። ሚስት ያለው ተንትኖ ከጨረሰ በኋላ ወደ ሚስቱ ይሄዳል። ባለትዳርም ከሆነች ወደ ባሏ ትሄዳለች።
ሚስት ኖረህም አልኖረህም መጨረሻ ላይ ግን ከቴዲ አናት ላይ ትወርዳለህ። ይስማማል አይደል? ይሄ የቴዲ ቤተሰቦች ህግ ነው። ይሄ የቴዲ ቤተሰቦች ህግ ነው። ተንትነሃል፣ ተናግረህ እስክትጨርስ ድረስ አድምጫሃለሁ። ከኔ አናት ላይ ትወርዳለህ። የቀረውን ደግሞ ሄደህ ሚስት ላይ ወይም ደግሞ ባለሽ ላይ ትወጫለሽ ማለት ነው። ምንም ላደርግህ አልችልም። እኔ ግልጽ ነው አይደለም? ዘር ማንዘሮች አይተው የማያውቁትን ጽድት ያለ platform ፈጥሬልሃለሁ። ትደመጣለህ፣ በዓለም ዙሪያ ላይ ትሄዳለህ። በቃ በለስ ከቀና ስልጣን ልታገኝ ትችላለህ። ብዙ የብልጽግና ተከራካሪዎች በነገራችን ላይ እይታ ውስጥ እየገቡ ነው አሉ። እቺ ሰውዬ ቴዲ ቤት ገብታ ስተነትን ጎበዝ ናት፣ ትንሽ እድገት ብንሰጣት ምናምን ተብሎ እድገት ምናምን እየተሰጣቸው ያሉ አሉ። በቃ ሌላ ምን አለ? ፖለቲከኛ ከሆንክ ሚዲያ ትፈልጋለህ። ፖለቲከኛ ከሆንክ ታዋቂ መሆን አለብህ። ታዋቂ ሳትሆን ፖለቲከኛ ልትሆን አትችልም። መጀመሪያ ህዝብ ሊያውቅ ይገባል። ነገር አታንዛዛ፣ አሳጥር። 8 ደቂቃ ይሰጣል። በ8 ደቂቃ ታታታታታታ ትሄዳለህ። ምናምን አትበል። እዚህ እንትን አይደለም። እዚህ ጋር የሚያደምጡ ሰዎች አሉ። ሀሳብን አደራጅተህ ከአንተ በኋላ የሚናገሩ ሰዎች ምን ተናገሩ የሚሉትን መጻፍ አለብህ። Point በ point ይጽፋለህ። የታዘብካቸውን ነገሮች፣ የወጣበት ማህበረሰብ የደረሰበት ችግር፣ በደሉን እጥን ምጥን ባለች አማርኛ ታስረዳለህ ማለት ነው። ሌሎቻችሁ የግል የዙረት ታሪካችሁን ፍሬም አበጅታችሁ ፖለቲካ ነው ብላችሁ ለማውራት የምትመጡ አላችሁ። እኛ ቤት የከፈትነው ጽድት ያለ የፖለቲካ ውይይት ለመስማት ነው እንጂ የእናንተን የዙረት ታሪክ አይደለም። Please። አንዳንዶቻችሁ request ከመላካችሁ በፊት ምናልባት አልጋ ላይ ሆናችሁ ልተነትኑ ትችላላችሁ። ፓንት ማድረጋችሁን እርግጠኛ ሁኑ። ከዚህ ቀደም ካለኝ ልምድ አንድ ተንታኝ፣ እውቁ ተንታኝ ያለ ፓንት መጥቷል። ይሄ ነገር መደገም የለበትም። መስፍን ፈይሳ ሮቢ ያለ ፓንት መጥቶ ሊተነትን እንደነበረ ሁላችንም ትዝታ ነው። እንዲህ እንዲህ ነገር እንዳይኖር አልጋ ላይ ቁጭ ብላችሁ እንዳተነትኑ። አልጋ ላይ ቁጭ ብዬ ተነትናለሁ ካላችሁ የውስጥ ፓንት underwear ማድረጋችሁን እርግጠኛ መሆን አለባችሁ። Okay፣ አንድ ሙዚቃ ልጋብዛችሁ። ንዋይ ደበበን ሙዚቃ ጋብዣችኋለሁ። አፋር ግመሊቱን የሚለው ማለት ነው። የምትወዷቸው የምታደንቋቸው ፖለቲከኞች መጥተዋል። እነ ቡኖ በደሌ ገብተዋል። እነ ኤቢ journalist ገብተዋል። ስዩሜ በብዙዎቻችሁ የሚወደድ የሚከበር ፖለቲከኛ ነው። ከእነዚህ ሰዎች የተለየ እይታ፣ የተለየ ትንታኔ ታያላችሁ ብዬ ተስፋ አድርጋለሁ፣ እተማመናለሁ። Tap tap እያደረጋችሁ copy link፣ share፣ የቀሩ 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 የቀሩ። Okay፣ ረሽዳ የመጀመሪያው ስራ ይሄ በቪዲዮ የምናወራበት ነው። ቡኖ በደሌ አለህ ወይ?
አለ።
ህዝብ ያውቃል፣ መልክን ህዝብ ያውቃል። ብዙ መኳኳል አያስፈልግም። በቃ ህዝብ ያውቃል።
ገባው ገባ ያው።
ቡኖ የዘመነ ካሴን እግር እንትን እያለ ነው መሰለኝ።
ቡኖ ችግር የለውም። ህዝብ መልክን ስለሚያውቀው ብዙም አትጨነቅ።
ችግር የለውም።
Okay፣ ከዚህ በኋላ የምትገቡ ሰዎች አዲስ ሆናችሁ አዳዲስ ሰዎች ምናልባት pick ካደረግኳችሁ የመጀመሪያ ስራ ቪዲዮ ማብራት ነው። ለአዳዲስ ሰዎች ነው፣ ለነባሮች አይደለም። ስትናገሩ ይሄ ንግግር አስጸያፊ ነው አቁም ካልኩ ከቴዲ ጋር እንካ ሰላምታ አያስፈልግም። አቁም ካልኩ አፈጉባኤ ተናገረ ማቆም ነው። ሁለቴ እነግርሃለሁ፣ በሶስተኛው ጠልዤ አባርሃለሁ ማለት ነው። መሬት ላይ ያለ ህዝብ መከበር አለበት። የኦሮሞ አብራክ ልትወጣ ትችላለህ፣ ከአማራ ልትወጣ ትችላለህ፣ ከትግራይ ልትወጣ ትችላለህ፣ ከየትም ልትወጣ ትችላለህ። አንተ አንድ ግለሰብ ነህ። መሬት ላለው ህዝብ መከበር አለበት። ይሄ የማልደራደርበት አቋሜ ነው። ፖለቲካን በፖለቲካ ቋንቋ እንተነትናለን። ከኔ ጆሮ የሚያመልጡ አጸያፊ ንግግሮች ካሉ ኃላፊነቱ ለእናንተ ሰጥቻችኋለሁ። እናንተ መስማት አለባችሁ። አካሄድ ይሄ ንግግር አጸያፊ ነው አስቆምልን ማለት አለባችሁ። እዚህ ጋር የሚያደምጧችሁ ሰዎች አሉ። መምህሮቻችን፣ ወጣቶች፣ ህፃናቶች እያደመጡ ነው ያሉት። ከተቀመጥን አይቀር እውቀት ሊሆነን በሚችል ደረጃ ነው መተንተን ያለብን። ይሄ እችን ምድር በሞት እስክትሰናበቱ ድረስ ታሪካችሁ ላይ የሚቀመጥ record የሚደረግ ንግግር ነው። Record ይደረጋል። ስለዚህ record እንደሚደረግ የሚያውቅ ሰው፣ ቪዲዮ እየታየ እንዳለ የሚያውቅ ሰው ለአንደበቱ ጥንቃቄ ያስፈልገዋል። ይሄ ግልጽ ነው። ለእናንተ ማለት አይደለም፣ አዲስ ለሚገቡ ሰዎች ነው። በዚህ አውድ ነው የምናወራው። ተከብራችሁ እንደመጣችሁ ተከብራችሁ እንደምትሄዱ እርግጠኛ ሆኜ እነግራችኋለሁ።
Okay፣ ምን አዳዲስ ነገሮች አሉ? ቪዲዮ ቡኖ፣ ምን አዳዲስ ነገር አለ?
አዎ፣ ያው እንግዲህ ብዙ አዳዲስ ነገሮች አሉ። ያው ካሉት አጀንዳዎች ጋር የሚጣጣሙ ስለሆኑ ከነሱ ጋር ያይዘን የማነሳው ይሆናል። አመሰግናለሁ።
ኤቢ።
ሰላም ቴዳይ፣ እንዴት ነህ? ደህና ነህ ወይ?
አለን አለን አለን። አማን ነው ወይ?
ሁሉ ሰላም አለሁልህ።
ምን አዲስ ነገር አለ? ምን አዳዲስ ነገሮች አሉ?
ያው ብዙ የሆኑ ነገሮች አሉ። ቅድም እንዳነሳሃቸው ከዓለም አቀፍ ጉዳዮች ጀምሮ ሀገር አቀፍ ብዙ የተሰሙ ነገሮች አሉ። እንሄድባቸዋለን ጊዜው ሲደርስ።
ስዩሜሳ ስዩሜ?
እኔ አመሰግናለሁ ቴዲ። እኔ አንድ ያው ከአጀንዳዎቹ ውስጥም አይደለም፣ ብዙ ጊዜ የደቡብ ዜና እንደ ዜና ሆኖ መወያያም ሆኖ አይቀርብም። ቢቀርብም ብዙዎች እንደ ቡኖ በግምት የሚናገሩ ካልሆኑ በስተቀር ስለ አካባቢውም ስለ ሁኔታውም በደንብ አድርገው ሀሳብ ይሰጡበታል ብዬ አላምንም። እና በቆሴ የሚባል የማዕከላዊ ኢትዮጵያ ክልል በጉራጌና በሀዲያ መካከል ድንበር አካባቢ ነው። በጉራጌ ዞን ነው ያለው ቆሴ። የአስቸኳይ ጊዜ አዋጅ ተደንግጎ የሰዓት እላፊ ገደብ ተጥሏል ማለት ነው። አካባቢው ላይ ወደ 4-5 ዓመት የቆየ በተለያየ ጊዜዎች ግጭት እንዲነሳ የሚጠነሰሱ እንትኖች አሉ። አሁን ዜና ዛሬ ሲዘገብ ነበር። አንዳንድ ሚዲያዎች ዘግበውታል እና የዘገቡበት መንገድ በሀዲያና በጉራጌ መካከል የተነሳ ግጭት ምናምን የሚል ነው። እኔ ሁሉም የኢትዮጵያ ሕዝብ በጉዳዩ ትኩረት ሰጥቶ አንደኛ ቢያዳምጥ እና ቢከታተለው ምንድን ነው የሚደረገው የሚለው ነገር ቢያቅ ጥሩ ነው። ነገር ግን በአጠቃላይ በሀዲያና በጉራጌ መካከል እንደ ሕዝብ የሚደረግ ጦርነት የለም፣ ጠላትነትም የለም። ፖለቲከኞች የሚፈጥሩት ግጭት ነው። ያው ከድንበር ጋር የተያያዘ ነገር ነው። ያንን ነገር እንድትረዱት ማለት ነው። የህዝብ ግጭት ለማድረግ የሚደረግ ሩጫ ስላለ ትክክል አይደለም። አንዳንድ ወጣቶችም የሚወስዱት የሚረዱበትም በዛ መልኩ ነው። የህዝብ ግጭት አይደለም። በሀዲያና በጉራጌ መካከል ግጭት የለም። ያንን ግጭት የሚፈልጉት የተለያዩ ፖለቲከኞች ናቸው፣ ስልጣን ላይ ያሉ ሌሎችም አካላቶች ማለት ነው። Just ፖለቲከኞች የሚነዙት ወሬ ነው። የተፈጠረው ችግር በአካባቢው ማህበረሰብም እንዲፈታ ጥረት እናደርጋለን። ሌላው ከትራምፕ ጋር በተያያዘ ለወደፊቱ እሱን እንተነትናለን። ትራምፕ ተመርጧል። ለኢትዮጵያ ይጠቅማል ይላሉ። I don't think so። የውጭ ፖሊሲን በሚመለከት I think ያንን ዳሰሳ ለወደፊቱ ዛሬ አጀንዳ ከሆነ እንመጣበታለን። እኔ አሁን እኔ ቤት ከፍቼ ከታሜም ጋር ስንወያይ ስለነበረ በቅድም ባነሳሁት ጉዳይ አጀንዳዎቹ የዛሬዎቹን አላየኋቸውም እና በኋላ brief ስታደርገን በዝርዝር እመጣለሁ። ቴዲያችን አመሰግናለሁ። ሁላችሁንም ሰላም ብያለሁ። በነገራችን ላይ ቡኖ አንተንም ሰላም ብያለሁ።
ቡኖ በደንብ ሰላም ብትለው ይሻላል። በቅርቡ የውጭ ጉዳይ ሚኒስትር ዴታ ሆኖ ልታየው ትችላለህ። አሜን በል ቡኖ፣ አሜን በል።
የት ጠፉ ቴዲ? ምን ነው ዘመዶቻችን ጠፉሳ? የት ገቡ?
Late ስለገባው ነው። ጽፈውልኝ ነበር። ይመጣሉ። ገና እየጀመርን ነው።
ነው ወይስ ምን ችግር አለ እንደ ማለት?
የምን ችግር? I don't know፣ ምን እንዳለ አላውቅም። ያለውን ችግርም ካለ እንግዲህ ትናገራለህ። ረሺዳ እንዴት ነሽ እህታችን?
አቤት ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ ለሁላችሁም።
አለን አለ ሰላም ሰላም።
በጣም በጣም ስለሚያስደስተኝ ሁልጊዜ ቁጭ ብዬ ነው ሰዓቱን የምጠብቀው። አንዳንድ ጊዜ በሰዓት አትገባም። ሰላም ለሁሉም ሴቶችንም እንግዲህ ያሰልፋቸው ብዬ ሁልጊዜ ጠይቃለሁ። I don't know, maybe ሴቶች የሉም መሰለኝ። እየሰማችሁ?
እየሰማን ነው፣ እየሰማን ነው።
አዎ፣ ሴቶች ስልክ ተደውሎብኝ ነው። Sorry። ሴቶች አይሰለፉም እዚህ ቤት፣ በአብዛኛው ወንዶች ብቻ ናቸው። የሀገራችን future በወንድ ብቻ ነው ወይ? እንግዲህ እንደምታውቁት ወንድ ያጠፋውን ይህን ሰሞን ቅድም ደግሞ ትንሽ ርዕሱን እያስነሳ ስለነበረ Power ኣችን ወደታች እየሄደ ነው። እንዴት ነው ልልህ ፈልጌ ነበረ። ከዛም አልፎ አንድ ነገር አንተ እዚህ ከጀመርክ በኋላ የተሻሻለ ነገር አይቻለሁ። ብዙ ጊዜ እንግዲህ እንዳልኩ ጡረተኛ ስለሆንኩኝ አዳምጣለሁ በየቤቱ ስርስራቸው እየሄድኩኝ። You guys don't call me now። ምን መሰለህ፣ በህዝብ እንደ ህዝብ እንዳይነካ የሚለው እየሰራ ነው። Thank you very much። ለዛ ደግሞ ኦሮሞ ብላችሁ አንድ ላይ ህዝቡን ስታጠቃሉ ምን አይነት ፖለቲካ ትሰራላችሁ የሚለውን ትንሽ እያሻሻሉ ሄደው ግን በሌላ በኩል ያው እንግዲህ ምን ይላሉ፣ ሸሸሽ እንጂ ምን ይባላል፣ ዞር አልሽ እንጂ አልሸሸሽም። እንደዛ ነው። ያንን ጠንክርበት እላለሁ። ለምን ህዝብ ለህዝብ ስለሚፈላለግ ያቺ ሀገር በኋላ የምታስፈልገን ምን አይነት future ወይንም ምን አይነት ትውልድ እያፈራን ነው የሚለው ላይ በደንብ አድርገህ ጠንከር አድርገህ እንድትሰራበት እፈልጋለሁኝ። አንዳንድ ነገሮች እየተሻሻለ በንግግር እየመጣ ስለሆነ ይህን ነው የምለው። በተረፈው እንግዲህ ከኔ በፊት ያሉት ይናገሩና እመለስበታለሁ። Thank you ሳልልህ አላልፍም ብዬ ነው።
Thank you ረሽዳ። አማራ ይችላል። ዛሬ ገና ነው ያየው እዚህ ቤት። አንቴ እንኳን ደህና መጣ ወንድሜ።
ቴዲ፣ ቴዲ ይሰማል?
ይሰማል፣ ይሰማል።
አዎ፣ አይ just እንደው ስለተነሳ ነው። ሌሎች ለሌላም ጊዜ ከታች ያሉትም ሀሳባቸው እንትን ከሆነ እኔ ፌሚኒስት ነኝ፣ እሱን እንዲረዱ ፌሚኒስት መሆኔን feminist definition ኑን እዩት።
Okay ወንድሜ አማራ ይችላል። ከዚህ በፊት እንደው በአጋጣሚ የሚሆን በምን እዚህ ቤት የሚደረጉ ውይይቶችን አይተህ ታውቃለህ? ገጥሞ ያውቃል? Mute ነህ፣ mute ነህ። ድምፅ አይሰማም። ምናልባት የስልክን ድምፅ ጨምረው እስኪ።
Mute ላይ ነው።
Mute አያሳየኝም ለኔ።
ኧረ ቡኖ ቡኖ ተከቧል።
ሰማለህ ወንድሜ አማራ ይችላል።
ምናልባት ኔትወርኩ ይሆናል።
ወይ ተመልሶ ይምጣ። ሰዓት ለሙቀተው። አንቴ እንኳን ደህና መጣ። እንዴት ነው አንቴ?
እንኳን ደህና ቆያችሁ። እኛ ሰሞኑን ተጠፋፍተን ነበር፣ ያው በተለያየ ምክንያት ነው። ያው ዛሬ ተከስቻለሁ።
የምታስይዘው ሌላ አጀንዳ አለ?
የተለየ አጀንዳ እንኳን ባይሆን ያው ካነሳቸው ጋር አብሮ የሚያያዝ ስለሆነ የብልጽግና የካድሬው መዋቅር ለእርዳታ የመጣውን እህል አውጥቶ የመሸጡን ጉዳይ እሱን ቢነካ፣ ሌላኛው በተለያዩ አካባቢዎች የተፈጸሙ ግድያዎችም አሉ። Almost genocide በሚባል ሁኔታ በተለያዩ አካባቢ በደራ አንድ ሼህ ሙሉ ቤተሰባቸው 12 ቤተሰብ፣ በጉራጌ አካባቢ almost በመቶዎች የሚቆጠሩ ባሉበት በቤታቸው አንድ ላይ በእሳት የተቃጠሉበት ሁኔታ አለ። እንዲሁም ተመሳሳይ ሁኔታዎች አሉና እነሱንም በወፍ በረር ብንነካቸው፣ ምክንያቱም ንጹሐን ስለሆኑ ንጹሐን ያልታጠቁ አካላት እንዲሁ ጥቃት የሚፈጸምበት ሁኔታ አለና እነሱን ብንነካቸው ብዬ እላለሁ። በዋነኝነት ግን እነዚህ ጉዳዮች እንዲሁ የቤቱ አስተያየት ቢሰጥበት at least አጀንዳ እንኳን መሆን ባይችል ለማለት እወዳለሁ። አመሰግናለሁ።
Okay፣ ከዛ በፊት እንደ መንደርደሪያ የኢኳቶሪያል ጊኒው የፋይናንስ ሚኒስትር በሉት በገንዘባቸው ላይ የሰለጠነ ግለሰብ ከ400 ሴቶች ጋር ስላደረገው አንዳንዶች መማገጥ ይሉታል፣ አንዳንዶች የደስታ ጉዞ ይሉታል። የምትሰጡት አስተያየት አለ? ከኛ ሀገር ጋር ከኛ ታሪክ ጋር የሚያገናኘው ነገር አለ ወይስ እንለፈው? የምትሉት ነገር ካለ። አይ ነው፣ አይ ነው፣ አይ ነው፣ አይ ነው።
አለ፣ አለ፣ አለ በደንብ።
በዚህ ጉዳይ ላይ ማለት ነው እኔ የተለየ እይታ ነው ያለኝ እየተወራ ባለው ነገር ማለት ነው። እኔ real አይመስለኝም ጉዳዩ፣ ሆን ተብሎ የተቀነባበረ ነው የሚመስለኝና በተደጋጋሚ እንደዚህ አይነት ቪዲዮዎች ባለስልጣናትን፣ ታዋቂ ሰዎችን፣ ታዋቂ ድምፃውያንን፣ አርቲስቶችን attack ለማድረግ technology based በሆነ way የነሱን ምስል በመውሰድ ሲሰራ እንደነበረ መረጃው ነበረኝ። ከዚህ በፊት DW የሰራው documentary በዚህ ጉዳይ ማለት ነው። አንዲት ጀርመን ላይ political party መስርታ ታዋቂ ሆና ፖለቲካው ላይ ተጽዕኖ መፍጠር ስትጀምር ተመሳሳይ የሆነ ታሪክ ተሰርቶባት እንደነበር አይቻለሁና በተለይም ለጥቁሩ ማህበረሰብ ጥሩ አይደለም የተሰራው ነገርና politically ተጽዕኖ ለመፍጠር psychologically እኛን attack ለማድረግ የተሰራ ይመስለኛል እንጂ በዛ ልክ አንድ ሰው ቪዲዮ እየቀረጸ በሲዲ አስቀምጦ እንደዛ አይነት ነገር ሊያደርግ አይችልም ብዬ ነው ማምነው። እንደኔ maybe ሊሆን ይችላል፣ ግን 100% ትክክል ነው ብዬ 50% ነው የምሰጠው። ላይሆን ይችላል። Technological based በሆነ way ሰውየውን ከስልጣን ለማንሳትም ሰውየውን character assassinate ለማድረግም የተሰራም ሊሆን ይችላል። እንደገና ደግሞ ተቃራኒ ፓርቲዎች ሆነውም መንግስቱን አጠቃላይ የመንግስቱን ሚስቶችን ምናምን ሙሉ በሙሉ ለማስወንጀል የሰሩትም ሊሆን ይችላል ብዬ አስባለሁ። አንደኛው way ይሄኛው ሊሆን ይችላል ለማለት ነው። አመሰግናለሁ ቴዳ።
አዎ፣ ፖለቲከኞች እኔ እንደ ያሉ ጉዳዮች መተንተን አለባቸውና
በነገራችን ላይ እንደዚህ አይነት angle ኦች የሚታዩት ምናልባት ድርጊት ፈጻሚው አካል በተከሰሰበት ወንጀል deny ሲያደርግ ነው ወይም ደግሞ አላደረኩም ብሎ ሲክድ ነው።
ቴዲ፣ stage ኡ ክፍት ነው በየተራ ነው የምንናገረው?
ድርጊቱን አልፈጸምኩም ብሎ
ሁለት ሁለት ደቂቃ ሳይበዛ።
ድርጊቱን አልፈጸምኩም ብሎ ሰውየው ካልካደ ድረስ እንደዚህ አይነት angle ኦች የሚታዩበት ሁኔታ አይኖርም። I think ሰውየው ድርጊቱ በተከሰሰበት ወንጀል አምኗል። የእምነት ክህደት ቃሉን ሲሰጥ አላደረግኩም፣ አልፈጸምኩም አላለም። ወይም በምስሉ ላይ እኔ አይደለሁም ያለሁት አላለም እና የእምነት ክህደት ቃሉን ስለሰጠ አሁን ወንድማችን ያቀረበው እይታ እዚህ ጋር ውድቅ ይሆናል ማለት ነው። ቢክድ ኖሮ ነበር።
ግን ይሄ ሰውዬ ኢትዮጵያዊ ቢሆን የእኛ ሀገር ፖለቲከኞች let's say ወይ አማራ ቢሆን ወይ ኦሮሞ ወይ ትግራይ ቢሆን አላደረገም፣ የእኛም ብሔር ለማጥፋት ነው፣ ስም ለማጥፋት ሆን ተብሎ የተፈጠረ ነው የሚለው አይመስልም?
አይ፣ እሱም ይክዳል እንጂ።
እሱም ይክዳል።
እሱም ይክዳል።
መጀመሪያ ብሔርተኞች
አሁን የተባለውን አቅጣጫ ነው የሚይዘው። አሁን ከላይ ያለው ወንድም ያለውን አቅጣጫ ነው የሚይዘው። Normally totally ማለት ነው እንጂ ያው almost ከነሱ የመጣ ሀሳብ ስለሆነ ያው እንደዚህ አይነት ነገር ቢፈጠር የሚይዙት ነው። Almost የብልጽግና አመራሮች በእንደዚህ አይነት ነገር ስለሚጠረጠሩ ቀድሞ protection ም ሊሆን ይችላል።
ቡኖ፣ ምን ታዘብክ አንተስ? ይሄ ነገር እንዴት ነው? የችግኝ ተከላውን ለማደናቀፍ ሆን ተብሎ የመጣ አጀንዳ ይመስልሃል? ምንድን ነው እስኪ አንተ እይታ በዚህ ጉዳይ?
አዎ፣ እንትኑ በእርግጥ እንደዚህ አይነት ነገር አይከሰትም ማለት አይቻልም፣ ይከሰታል። Happen
ድምፅ አይሰማም በደንብ ከፍ።
እሺ፣ አሁን አይሰማም?
አሁን ይሰማል በደንብ።
አዎ። እና ምን መሰላችሁ፣ እንደዚህ አይነት ነገር ይከሰታል አለ። By the way psychological even ይሄ በሽታ እኮ ነው አለ እንደዚህ የሚያደርጉ። እንደዚህ አይነት ደግሞ opportunity ያለበት ቦታ ላይ ስትሆን በተለያየ ነገር ሰውየው by the way የዛ የሀገሪቷ ቆንጆ እኮ ነው፣ በጣም ነው የሚያምረው። Plus ደግሞ to be honest he's library፣ በቃ library ነው ይሄ ሰውዬ እውነት ለመናገር ከሆነ ማለት ነው። By the way እንደሰራ በትክክል ወንድሙ ነው ቪዲዮውን ያወጣበት። እንግዲህ ባለኝ መረጃ ማለት ነው የገዛ ወንድሙ ነው ቪዲዮን ያወጣበት። ያደርጋሉ አሉ እንደዚህ የሚያደርጉ፣ ግን እዛ አገራቸው ላይ ራሱ ይሄ እዛ ሀገር ላይ ብርቅ አይደለም፣ እንደዚህ ይደረጋል። በጣም ነው ለእንደዚህ አይነት ነገር በጣም open ናቸው ይባላል ራሱ ማህበረሰቡ ማለት ነው። እና ከዚህ አኳያ በእርግጥ ይህ ሰውዬ በጣም ያው እንደ entertainment ለማውራት ያህል ብዙ ነገር እናገኛለን። በጣም he's library ብዙ ነገር።
ለምሳሌ የሴት ጓደኛ ኢኳቶሪያል ጊኒ በስራ አጋጣሚ ሊሄድ ነው ብትል ትፈቅዳለህ?
ኧረ በፍጹም። ይሄ ሰውዬ እኮ እንደውም እዚህ መጥቷል ስባል እኮ የት ነው አረፈው፣ የት ነው የነበረው? ገባህ አይደል? ለምን መሰለህ serious እውነቴን ነው። ለምን ይሄ በቃ በሽታ አለበት እንደዚህ የማድረግ ማለት ነው።
በፍጹም ይሄማ ምን ሆነሃል አንተ? በቃ ጊኒ by itself እንደዚህ ነው። እኔ ባለኝ መረጃ በጣም እንደ ሰዎቹ ህዝቡ በቃ ለእንደዚህ አይነት በጣም open ናቸው ይባላል። በቃ ይሄ ምስት ምናምን የከለ የለም፣ በቃ ይዘህ እንትን ማድረግ ነውና ግን ሰውየው 400 ያህል ማለት በጣም ልምድ አለው፣ experience አለው። የሆነ መጽሐፍ አለ How to FUCK 14 Years Old Woman የሚል የሆነ መጽሐፍ አለ እና የሆነ ማንበብ ትችላላችሁና በቃ he's a book፣ በቃ ሰውየው መጽሐፍ ነው ማለት ይችላል። ብዙ experience አለው፣ ብዙ ልምድ ያለው ሰው ነው። ብትጠይቀው በቃ እንክት አድርጎ ይነግራል በዚህ ዙሪያ ማለት ነው። እና ጥሩ exemplary ነው ብዬ ነው በእንደዚህ አይነት ዙሪያ advice ሊያደርግህ ይችላል አንተን በደንብ አድርጎ ማለት ነው። እና 40
ኢትዮጵያ መጥቶ ነበር አይደል ሰውዬ?
አዎ፣ ሶስት ጊዜ ነው ኢትዮጵያ የመጣ አሉት። ግን አንድ ጊዜ መምጣቱን የአንዱን meeting ስለነበረ የአፍሪካ Development Bank አለ። በዛ አፍሪካ Development Bank ላይ መጥቶ ነበር ከእንትኑ ጋርና ትንሽ ሶስት ጊዜ ነው የመጣሉ። ግን ያን እርግጠኛ ነኝ። Maybe እንግዲህ ያው ምን ትላለህ?
የምታስታውሰው ነገር አለ? በዛ ስብሰባ ላይ ከነማ ጋር ምናምን ተገናኝቶ ነበር? ስብሰባ ላይ እነማ ነበሩ?
Development Bank ነበር እና በዛ ዙሪያ መጥቷል እና የሆነ ቦታ ገብቷል። እሱንም አልነግርህም።
Okay። አይ ይሄ ገና ከ400 የተለቀቀው 10ሩ ስለሆነ 390 ስለሚኖር በትዕግስት ጠብቁ ለማለት ያህል ነው። ኢትዮጵያ
ተርፈሃል ይላል አንዱ፣ ከስራ ይታል አንዱ ተርፈሃል ይለኛል። ኧረ ተው።
Okay ስዩም፣ ይሄን ጉዳይ